እግዚአብሔር ቢፈቅድና ቢወድ ነገር ካደረሰን በአንድ ርዕሰ ጉዳይ እንማማራለን። የትምህርት ርዕሰ ጉዳይ መውደቅና መነሳት የሚል ርዕሰ ጉዳይ ይሆናል። ሀሳቡ በጣም ሰፊና ጥልቀት ያለው ነው። እኛ ግን በተወሰነ መልኩ የተወሰኑ ነገሮችን ብቻ አንስተን ትምህርታችንን እንቋጫለን ማለት ነው። የመጀመሪያው የምናነሳው ስለ ውድቀት ይሆናል። አስራው መጻሕፍት ላይ መጽሐፍ ቅዱስ ላይ የውድቀት በጣም የብዙ ሰዎች የውድቀት ታሪክ አለ። በዛው በተቃራኒው ደግሞ የመነሳት ታሪክ ያላቸው ብዙ ሰዎችን እናነሳለን። የተወሰነ የምናነሳው ግን ከዓለመ መላእክት የነበረው የሳጥናኤል ውድቀት እናነሳና በተያያዥ ደግሞ በመነሳት ውስጥ ወድቀው የተነሱ ሰዎችን ደግሞ እንደው በግርድፉ ለማንሳት እንሞክራለን። ስለዚህ አሁን የመጀመሪያ ርዕሰ ጉዳያችን የሚሆነው የወደቁ ሰዎች ወይም ሕዝቦች ታሪክ ምን እንደሚመስልና ከነሱ ምን መማር እንዳለብን የምናነሳው ርዕሰ ጉዳይ ይሆናል። የመጀመሪያው የሳጥናኤል ውድቀት ነው። በአስራው መጻሕፍት ወይም በመጽሐፍ ቅዱስ ላይ ከምናነሳቸው ታላላቅ ውድቀቶች መካከል አንደኛው የሳጥናኤል ውድቀት ነው። እግዚአብሔር አምላክ በዕለተ እሑድ ፍጥረት መፍጠር ጀመረ። በዕለተ እሑድ ከፈጠራቸው ፍጥረታት መካከል የመጀመሪያው ማን ነው? የመጀመሪያዎቹ መላእክት ናቸው። እምኀበ አልቦ ሀበቦ፣ ካለመኖር ወደ መኖር ፍጥረትን ምን ብሏል? አስገኝቷል አይደለ? ካለመኖር ወደ መኖር ፍጥረት አስገኘ። ካለመኖር ወደ መኖር ካስገኛቸው ፍጥረታት መካከል አንደኞቹ ማን ናቸው? መላእክት ናቸው። መላእክትን ፈጠረ። እንግዲህ መጽሐፈ አክሲማሮስ የሥነ ፍጥረት መጽሐፍ እንደሚነግረን እምኀበ አልቦ ሀበቦ፣ ካለመኖር ወደ መኖር የፈጠራቸው ፍጥረታት መካከል አንደኛው መላእክት ናቸው። መላእክትን ፈጥሮ ምን አለባቸው? ተሰወረባቸው ይለናል አይደለም መጽሐፈ አክሲማሮስ። መላእክትን ፈጥሮ ተሰወረባቸው። የሚሻ የሚያሰላስል አይምሮ ሰጥቻቸዋለሁና ፈልገው አስሰው ያግኙኝ ሲል እግዚአብሔር አምላክ ተሰወረባቸው። በዛ ሁኔታ ውስጥ ሳሉ መላእክት ሁከት ተፈጠረ። መኑ ፈጠረነ እምአይቴ መጻእነ፣ ማን ፈጠረን ከየት መጣን የሚል ሁከት ተፈጠረ። ከሁሉ ልቆ ከብሮ ከፍ ብሎ አሐዜ መንጦላዕት ሆኖ የተፈጠረው ማን ነው? ሳጥናኤል ነው። አነ ፈጣሪሆሙ ለእሉ ፍጡራን፣ ለእነዚህ ፍጥረታት ሁሉ እኔ ምናቸው ነኝ? ፈጣሪያቸው ነኝ የሚለውን የመጀመሪያውን የክህደት ቃል ምን አለ? አነቃ፣ አመነጨ ማለት ነው። በዚህ ምክንያት መላእክት ለሶስት ወገን ተከፈሉ። ገሚሶቹ አዎ ፈጥሮናል አሉ። ገሚሶቹ ንቁም በበህላዌነ እስከ ነአምሮ ለአምላክነ፣ አምላካችንን እስክናውቀው ድረስ ባለንበት ጸንተን እንቁም በሚለው በቅዱስ ገብርኤል ቃል ጸኑ። ገሚሶቹ ደግሞ ፈጥሮን ይሆን አልፈጠረን ይሆን ብለው ምን አሉ? ተጠራጠሩ ይላል አይደለም መጽሐፍ አክሲማሮስ። ሶስት ወገን ተከፈሉ። በስተመጨረሻ ለይኩን ብርሃን፣ ብርሃን ይሁን ባለ ጊዜ እግዚአብሔር በሶስትነቱ ተገለጠላቸው። በሶስትነቱ በተገለጠላቸው ጊዜ ሳጥናኤል ዲያብሎስ ሊያፍር ንስሐ ሊገባ ሊጸጸት ሲገባው አራተኛ አድርጋችሁ አመስግኑኝ ብሎ ተናገረ አይደለም። ስለዚህ ውድቀቱ ያኔ ጀመረ የሳጥናኤል። እግዚአብሔር አምላክ ወደ ጥልቁ ጣለው። ታሪኩ በተደጋጋሚ የተነገረ ስለሆነ ብዙ በስፋት ማንሳት አልፈልግም። ግን የሳጥናኤል ውድቀት ምክንያቶች ምንድን ናቸው የሚለውን የሳጥናኤል መውደቅ ምክንያት አንደኛ ምስጋናን መሻት ነው። አራተኛ አድርጋችሁ ቅድስት ሥላሴ ለይኩን ብርሃን ባሉ ጊዜ በሶስትነት ተገለጡ አለን። በሶስትነት የተገለጡ ጊዜ ስንተኛ አድርጋችሁ አመስግኑኛል? አራተኛ። ስለዚህ የሳጥናኤል ውድቀት ምክንያት ምንን መሻት ነው? ምስጋናን መሻት ነው። በጣም ብዙ ሰዎች የሚወድቁት አንደኛው ውድቀት ምንድን ነው ከተባለ ምስጋናን በመፈለግ ነው። የሚሰሩት ስራ በጠቅላላ ምስጋናን ፈልገው ይሰራሉ። ውዳሴ ከንቱ ይባላል በቤተ ክርስቲያን አይደል? አንዳንዴ ሰው ስራ ሲሰራ ምስጋናን ፈልጎ የሚሰራ ሰው አለ። እንዲመሰገን አስቦ የሚሰራ። ሁለተኛ መመስገን ባይፈልግም ግን መመስገንን ደግሞ ማይጠላ ሰው አለ። እየተረዳችሁ ነው ሀሳቢ? ስራ ይሰራል፣ ነገር ግን ሲሰራ ምስጋና ፈልጎ አይደለም የሚሰራው። ቢያመሰግኑት ግን ምን አይልም፣ አይጠላም። ምስጋናን አይፈልግም፣ ቢያመሰግኑት ማይጠላ ሰው አለ። በዋናነት ግን ስናነሳ አንድ ሰው መውደቅ የሚጀምረው ምንን በሻተ ጊዜ ነው? ምስጋናን በሻተ በፈለገ ጊዜ ይወድቃል። እያንዳንዱን ስራ ሲሰራ እንዲያመሰግኑት እያሰበ የሚሰራ ሰው የሳጥናኤል የግብር ልጁ ነው ማለት ነው። ለዚህ ሰው መስራት በተለይ መንፈሳዊ ስራ ላይ ያለ ሰው፣ አገልግሎት ላይ ያለ ሰው እያንዳንዱን ነገር ሲሰራ ትሩፋት በረከት አገኝበታለሁ ብሎ ነው እንጂ መስራት ያለበት ሰዎች ያመሰግኑኛል፣ እነከሌ በጥሩ ጎን ያዩኛል ብሎ አስቦ መስራት የለበትም። ስለዚህ የሳጥናኤል ውድቀት ምስጋናን መሻት እንደሆነ ሁሉ በዘመናችንም ያለን ሰዎች ለውድቀታችን መንስኤ ከሚሆኑ ነገሮች መካከል አንደኛው ምንን መፈለግ ነው? ምስጋናን መፈለግ፣ አቦ አቦ መባልን፣ በረከት ትሩፋት አገኝም። ለምሳሌ አንድ መስሪያ ቤት ላይ ወደድንም ጠላንም አንድ ሰው ነጭ ላብ እስኪያለበው ድረስ የሚሰራው አንደኛ ለገንዘቡ ብሎ ነው፣ ሁለተኛው እድገት አገኛለሁ ብሎ ነው፣ ሶስተኛው ደግሞ በአለቆቹ እንዲመሰገን ነው አይደለም? ሌላ ቁም ነገር ሊኖረው አይችልም። እሱ ዓለማዊ ቦታ ላይ ነው። መንፈሳዊ ቦታ ላይ ግን ሰው መስራት ማገልገል ያለበት እግዚአብሔር ዋጋዬን ይሰጠኛል፣ በረከት አገኝበታለሁ፣ ትሩፋት አገኝበታለሁ ብሎ ነው እንጂ ለመመስገን የተነሳ እንደሆነ ውድቀቱ የፈጠነ ነው የሚሆነው። ሳጥናኤልም የመጀመሪያ ለመውደቁ ምክንያት የሆነው ምን ስለሆነ ነው? ምን ስለፈለገ? ምስጋና ስለፈለገ ነው። ሁለተኛ የሳጥናኤል ውድቀት ምክንያት የሆነው ሹመት ላይ መሆኑ ነው። ሹመት ላይ መሆኑ ማለት ሳጥናኤል ከፍ ቢል ከሱ በላይ አንድም አካል አላየም አይደለም? መጽሐፍ አክሲማሮስ ሲነግረን ከፍ ቢል ወደ ላይ ቢያንጋጥጥ ምንም ያየው ነገር የለም። ወደ ታች ዝቅ ሲል ግን በጣም ብዙ መላእክትን አየ። ለዚህ ከሱ በላይ ምንም እንደሌለ ባረጋገጠ ጊዜ እኔ ምናቸው ነኝ አለ፣ ፈጣሪያቸው ነኝ አለ። ስለዚህ የሳጥናኤል በጣም ትልቁ ውድቀት ምክንያት ያለው ስልጣን፣ ያለው ሹመት፣ የተሰጠው ክብር ፈጣሪያችሁ ነኝ እንዲል አሰኘው ማለት ነው። አሁንም ሰዎች የሚወድቁት ሌላ ውድቀት ምንድን ነው ከተባለ ከሰዎች የተሻልኩ ነኝ ብሎ ማሰብ። ከፍ ብሎ ሲያይ ከሱ በላይ ሌላ ሰው ያለ የማይመስለው፣ ዝቅ ብሎ ሲያይ ደግሞ ከሱ ያነሱ ሰዎች በጣም ብዙ ሰዎች ያያል። ስለዚህ ለውድቀቱ ምክንያት ይሆናል ማለት ነው አይደለ? ሳጥናኤል ከፍ ብሎ ሲያይ ከሱ በላይ የተለየ አካል ስላላየ ነው የሳተው። እንደዚህም ሁሉ በዘመናችን ለውድቀት ምክንያት ከሚሆኑ እንድንወድቅ ምክንያት ከሚያደርጉን ነገሮች መካከል ያለን ስልጣን፣ ያለን ኃላፊነት፣ እንደው ሌላው ይቅር የአንድ አሁን ሰንበት ትምህርት ቤት ውስጥ ክፍላት አሉ አይደለም? የአንድ ክፍል ሰብሳቢ ሆኜ ልሾም እችላለሁ። የአንድ ክፍል ሰብሳቢ ሆኜ ስሾም ከስር ያሉ ሰዎችን በኃላፊነት ደረጃ ምን እላቸዋለሁ? እበልጣቸዋለሁ አይደል? ስለዚህ እበልጣቸዋለሁ ብዬ ካሰብኩ በማሰቤ ደግሞ ከነሱ የተሻልኩ ነኝ ብዬ ሌላ ትዕቢት ካደረብኝ የመውደቂያዬ የመጀመሪያ ምልክት ነው ማለት ነው። ስለዚህ ሳጥናኤል ምስጋናን ሻተ። ከምስጋና በኋላ ደግሞ ያለበት ቦታ፣ ያለበት ኃላፊነት፣ የተሰጠው ስልጣን ከመላእክት በተለየ መልኩ የመላእክት አለቃ ተደርጎ ስለተፈጠረ ብቻ ምን አሰበ ማለት ነው? የተለየው ነኝ ብሎ አሰበ። ስለዚህ ሳጥናኤል በምን ወደቀ ከተባለ አንደኛ ምስጋናን መሻት፣ ሁለተኛ የተሰጠው ሹመት ነው። ሶስተኛው ትዕቢት ነው፣ መታበይ። ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? ከዘማዊ ሰው ምንድን ነው ከትዕቢተኛ ሰው በዝሙት የኖረ ዘማዊ ሰው የመዳን ተስፋ አለው ይላል። እየገባችሁ ነው ሐሳብ? ከትዕቢተኛ ሰው በዝሙት የኖረ ዘማዊ ሰው ተስፋ አለው የመዳን። ለምን? ትዕቢተኛ ሰው ዝቅ ብሎ ከንስሐ አባቱ እግር ቁጭ ብሎ ንስሐ ለመግባትና ኃጢአቱን ለመናዘዝ ምን ያጥረዋል? ጉልበት። ምን ስለሆነ? ትዕቢተኛ ስለሆነ። እየተግባባን ነው ሐሳብ? ለዚህ ዘማዊ ሰው ተስፋ አለው የመዳን ከትዕቢተኛ ሰው።
ትዕቢትን አሃዱ ብሎ ያስተማረን ደግሞ ሳጥናኤል ነው። አነ ፈጣሪሆሙ ለእሉ ፍጡራን፣ ለእነዚህ ፍጥረታት እኔ ፈጣሪ ነኝ ብሎ በተናገረ ቅጽበት ሳጥናኤል ዲያብሎስ ትዕቢት አደረበት። የአምላክነትን ስልጣን ፈለገ፣ የአምላክነትን ክብር ፈለገ ማለት ነው። ስለዚህ የሳጥናኤል የመጀመሪያ ውድቀት ትዕቢት ነው። እኔ የተሻልኩ ነኝ ብሎ ማሰብ። ስለዚህ በዓለማዊም ስራ በመንፈሳዊ አገልግሎት ሰዎች የውድቀት መጀመሪያቸው መቼ ነው የሚጀምረው ከተባለ እኔ የተሻልኩ ነኝ ብሎ ማሰብ ከጀመረ አንድ ሰው። በነገራችን ላይ ለምሳሌ አንድ ሰው የድጓ መምህር ይባላል አይደል? የቅኔ መምህር ይባላል። የመጻሕፍት ቤት አራቱን መጻሕፍት ያጠና እንደሆነ ደግሞ ሊቀ ሊቃውንት ይባላል። በታሪክ ሰምተን ማናውቀው ግን አንድ ነገር አለ። ሊቀ ሊቃውንት፣ የድጓ መምህር፣ የአቋቋም መምህር፣ የቅኔ መምህር፣ የቅዳሴ መምህር ተብሎ የሚጠራ ሰው ግን የለም። በፍጹም አታገኙም። የትም ብታስሱ እውቀት አለው ብላችሁ የምታስቡት ሰው ብትፈልጉ እነዚህን ሁሉ አስተባብሮ መያዝ የሚችል ሰው የቅኔ መምህር ብትሉት ዜማ ላይ ደካማ ይሆናል። የቅዳሴ መምህር ብትሉት የመጻሕፍት ቤት እውቀት ላይ ደካማ ይሆናል። እየተረዳችሁ ነው ሀሳብ? ፍጹም እውቀት ሊኖር አይችልም። በየትኛው አቅማችን ነው የምንታበየው ነው? ምን ተሰጥቶ ምን ኖሮ ነው? ሰው እኮ በትንታ የሚሞት ነን። ትን ብሎን እኮ ልንሞት ምንችል ሰዎች፣ እንቅፋት መጥቶን እኮ ልንሞት ምንችል ሰዎች ነን አይደል? እንቅፋት መጥቶን ልንወድቅ እንችላለን። ስለዚህ ትዕቢት የውድቀት መጀመሪያ ነው። ምን ይላል ቅዱስ ዮሐንስ አፈወርቅ? ከሁሉ ከፍ ብለህ መታይ ከፈለክ መጀመሪያ ዝቅ በል ይላል። ከሁሉ ከፍ ብለህ መታየት ከፈለክ ምን በል? ከፍታ የሚጀምረው ምን ከማለት ነው? ዝቅ ከማለት ነው የሚጀምረው። ስለዚህ የውድቀት መጀመሪያ ምንድን ነው ከተባለ ትዕቢት፣ ራስን ከፍ አድርጎ ማየት። ስለዚህ የሳጥናኤል ውድቀት አንደኛ ምስጋናን መሻት፣ ሁለተኛ የተሰጠው ኃላፊነት ከፍ በማለቱ፣ ሶስተኛ ደግሞ ምንድን ነው? ትዕቢት ነው። የመጨረሻውና አራተኛው የሳጥናኤል ውድቀት አለመጸጸት ነው። በጣም የሚገርመው ለይኩን ብርሃን ባለ ጊዜ እግዚአብሔር በሶስትነት ተገለጠላቸው። በሶስትነት ሲገለጥላቸው አራተኛ አድርጋችሁ አመስግኑኝ አለ ሳጥናኤል። አራተኛ አድርጋችሁ አመስግኑኝ ከማለት ይልቅ ቢጸጸት፣ ቢያዝን፣ ቢያለቅስ እንደው ተሳስቼ ነው በድዬሃለሁ፣ አንተ አምላክ ሆነ ሳለህ ፈጣሪ ሆነ ሳለህ የእነዚህ ፍጥረታት እኔ ፈጣሪያቸው ነኝ ብሎ መናገሩ ሊጸጽተው ይገባ ነበር አይደለም? ግን ምን አላለውም? አልጸጸተውም። ስለዚህ አለመጸጸቱ የሳጥናኤል የውድቀቱ ምን ሆነ? መጀመሪያ ሆነ። ለዚህ ሳጥናኤል በምን ወደቀ ከተባለ አንደኛ በምን ምስጋናን መሻቱ፣ ሁለተኛ ሹመት ላይ በመሆኑ፣ ሶስተኛ ትዕቢት፣ አራተኛ መጸጸት አለመቻሉ ውድቀት ሆነ፣ ወደ ጥልቁ ተጣለ ማለት ነው። ስለዚህ የውድቀታችን መንስኤዎች ሳጥናኤል የተጣለበት ምክንያቶች ይሆናሉ ማለት ነው። ሳጥናኤል የወደቀባቸው እያንዳንዱ ምክንያቶች በራሳችን ሕይወት ብንፈትሻቸው እኛ ሕይወት ላይ ምን የሚከሰቱ ናቸው ማለት ነው። ሁለተኛ የውድቀት ነገሮችን ስናነሳ የአዳምን ውድቀት እናነሳለን ከሳጥናኤል በኋላ። እንግዲህ እግዚአብሔር አምላክ አዳምን ከሁሉ ፍጥረት አልቆ ነው የፈጠረው አይደለም? ሌሎቹን በማሰብ በመናገር ሲፈጥር አዳምን ግን በምን ብቻ ነው የፈጠረው? በመስራት። ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን እንደ መልካችን እንደ ምሳሌያችን ምን እንበል። ስለዚህ ሰውን ሲፈጥር እግዚአብሔር አምላክ አክብሮ ነው። ሰብእሰ እንዘ ክቡር ውእቱ ኢያእመረ ኮነ ከመ እንስሳ። ሰውስ ክቡር ሆኖ ተፈጥሮ ሳለ ምን አላለም? አላወቀም። እንደምን ተቆጠረ? እንደ እንስሳ አይደለም? ሌሎቹን ፍጥረታት ከአዳም አስቀድሞ ፈጠረ። አንድ ደጋሽ የሚበላውን የሚጠጣውን ከማዘጋጀቱ በፊት ወይም እድምተኞችን ከመጥራቱ በፊት የሚበላውን የሚጠጣውን ያዘጋጃል አይደል? እሱን ሳያዘጋጅ ምን አይጠራም? እድምተኛ አይጠራም። እግዚአብሔር አምላክም አዳምን ከመፍጠሩ በፊት የሚበላውን፣ የሚጠጣውን፣ የሚመላለስበትን፣ የሚገዛውን፣ የሚያዘውን ሁሉ ከፈጠረ በኋላ በስተመጨረሻ ማካተቻ በተባለ ቀን ማንን ፈጠረ? አዳምን። በሌላ ቋንቋ ከአዳም በፊት የተፈጠሩ ፍጥረታት በጠቅላላ ለማን እንዲጠቅሙ ተደርገው ነው የተፈጠሩት? ለአዳም። ይሄን ያህል ከብሮ የተፈጠረው አዳም ገነት ውስጥ ስንት ዓመት ብቻ ነው መኖር የቻለው? 7 ዓመት። 7 ዓመት ከኖረ በኋላ አትብላ የተባለውን ዕፀ በለስ በላ። በሞተ ሥጋ ላይ ሞተ ነፍስ ተፈረደበት። በመርገመ ሥጋ ላይ መርገመ ነፍስ ተፈረደበት። በርደተ መቃብር ላይ ርደተ ሲኦል ተፈረደበት። ድቀት አገኘው ማለት ነው። አዳም ከፍጥረታት ሁሉ ልቆ ምን ያለው የተፈጠረው ማለት ነው። ታሪኩን ስለምታውቁት አላረዝመውም፣ ግን የአዳም ውድቀት ምክንያቶች ምንድናቸው የሚለውን እኔ አንደኛ ትእዛዝ መተላለፍ ነው። ትእዛዝ መተላለፍ የአዳም ውድቀት ምክንያት ነው። አትብላ ተባለ፣ በላ። ስለዚህ አንድም ሰው ትእዛዝ በተላለፈ በማግስቱ ውድቀት ያገኘዋል። ይህንን ማሰብ አለባችሁ። ለምሳሌ እንደው ሩቅ አንሂድ፣ ተማሪዎች እያለን ዩኒፎርም ሳንለብስ ትምህርት ቤት ብንሄድ ያስገቡናል? ለምንድን ነው የማያስገቡን? ዩኒፎርም መልበስ የትምህርት ቤቱ አንድ ደንብ ስለሆነ ነው። አይደለም? ነው አይደለም? ነው በቃ። ስለዚህ የሰው ልጅ ውድቀት የሚጀምረው ትእዛዝ መተላለፍ በጀመረ ጊዜ ነው። ሕግ መጣስ በጀመረ ጊዜ፣ ደንብ መናድ በጀመረ ጊዜ ምን ማለት ይጀምራል? መውደቅ ይጀምራል። አይመስለንም ብዙዎቻችን። ለምሳሌ በቤተ ክርስቲያን አርዮስን፣ ንስጥሮስን፣ አውጣኪን፣ ጳውሎስ ሳምሳጢን እናነሳለን። እነሱ የተሳሳቱት ትእዛዝ አይደለም የጣሱት፣ ነገረ ሃይማኖት ዶግማቲክ ርዕሰ ጉዳዮችን የጣሱት አይደል? ስለዚህ ተወገዙ። እኛ በጣም ምንተቸው ሰው በነገረ ሃይማኖት ላይ የካደ ሰው ብቻ ነው የሚመስለን አይደለም ወይ? እመቤታችን ላይ የካደ፣ ነገረ ክርስቶስ ላይ የካደን ሰው ነው ምንተቸው። አይምሰላችሁ፣ እሱ ብቻ አይደለም ክህደት። ክህደት ማለት ትእዛዝ ማፍረስም ነው። ስርዓተ ቤተ ክርስቲያን መናድ። በትንሹ ልንገራችሁ፣ በሰንበት ትምህርት ቤት ውስጥ የተወሰኑ የተወሰኑ ደንቦች ሊኖሩ ይችላሉ አይደል? እነዛ ደንቦችና ትእዛዞች በሲኖዶስ ደረጃ የተደነገጉ ላይሆኑ ይችላሉ። ግን ምን ይላል? ለሰው ስርዓት ለሰው ደንብ ሁላ የተገዛችሁ ሁኑ ነው አይደል? ለሰው ስርዓት ለሰው ሕግ መገዛት አምላካዊ ትእዛዝ ነው። ስለዚህ ውድቀት የሚጀምረው መቼ ነው ከተባለ ትእዛዝ መጣስ ስንጀምር ነው። ምክንያቱም አዳም አንድ ትእዛዝ ጣሰ፣ አትብላ የተባለው በላ። ትእዛዝ ስለጣሰ የውድቀትን ውድቀት ወደቀ ማለት ነው። ለሰው ስርዓት ተገዙ ያለው መጽሐፍ ለዚህ ነው። እግዚአብሔር አምላክ በሰዎች ላይ አድሮ ትእዛዝ ይሰራል። እግዚአብሔር አምላክ በሰዎች ላይ አድሮ ስርዓት ይሰራል፣ ትእዛዝ ይደነግጋል፣ ደንብ ይሰራል። ስለዚህ የውድቀታችን መጀመሪያ ምን ከተባለ ስርዓተ ቤተ ክርስቲያን በመጣስ፣ ቤተ ክርስቲያን የሰራችውን ምስጢር በመጣስ፣ ይነስም ይብዛም ባለንበት አገልግሎትና ሕይወት የተሰጠንን መመሪያና ደንብ ምን ባለማለት ባለመፈጸም ይመጣ ምን አለ? ውድቀት አለ። ሌላው ለአዳም ውድቀት ምክንያት የሆነው ምክር ነው። አዳም ሁለት ምክር ተመክሯል። የመጀመሪያው ምክር ከእግዚአብሔር የመጣ ምክር ነው። ይህንን ዕፀ በለስ በበላ ጊዜ ምን ትሆናለህ? ትሞታለህ የሚል ምክር ነው። ሁለተኛው ምክርስ ይህንን ዕፀ በለስ በበላ ጊዜ ትሞታለህ። አሁን ለጆሮ ደስ የሚለው ምክር የቱ ምክር ነው? ሰው የሚወደው ምክር የትኛው ምክር ነው? እግዚአብሔር የመከረው ምክር አለ አይደለ? ዕፀ በለስን በበላ ጊዜ ትሞታለህ የሚል ነው። ሳጥናኤል ደግሞ ይህንን ከበላ አምላክ ትሆናለህ የሚል ነው። ከሁለቱ ምክሮች ለጆሮ ደስ የሚለው ምክር የቱ ምክር ነው? አምላክ ትሆናለህ የሚል ነው አይደል? መቼስ ትሞታለህ የሚል ምክር ለጆሮ ደስ ሊል አይችልም። እግዚአብሔር የመከረው ምክር ለጆሮ ደስ አይልም። ሳጥናኤል የመከረው ምክር ደግሞ ለጆሮ በጣም ደስ የሚል ምክር ነው። ስለዚህ ከሁለቱ ምክሮች አዳም የትኛውን መረጠ? የሳጥናኤልን መረጠ። ስለዚህ ወደቀ ማለት ነው። የሰው ልጅም ሁለት አይነት በሕይወቱ ሁለት አይነት ምክሮች ይመጡበታል። የመጀመሪያው ደስ የሚል ምክር ግን ውድቀት ያለበት ምክር፣ ሁለተኛው ደግሞ ለጆሮ ደስ ማይል ግን ሕይወት ያለው ምክር ይመከራል። ለምሳሌ አሁን እኛ መስማት የምንፈልገው ምን አይነት ምክር ነው? አሁን motivational speaker የምንላቸው አነቃቂ ተናጋሪዎች አሉ አይደል? ሀብታም ትሆናለህ፣ አንተ ጥሩ ሰው ነህ፣ ይሄንን እኮ ያደረግከው ለበጎ ነው የሚለን ሰው ነው ደስ የሚለን። አቡነ ሺኖዳ ግን ምን ይላሉ? ትክክለኛ ወዳጅ ማለት ክፍተትህን የሚነግርህ ወዳጅ ነው ነው። እየተረዳችሁ ሀሳብ? ለውድቀት የሚዳርግህን ክፍተት ምን የሚልህ የሚነግርህ ወዳጅ ትክክለኛ ወዳጅ ነው። ሰው ግን የሚወደው ምን መሰላችሁ? የተሳሳታችሁት ስህተት እያለ አይ አንተ እኮ ያደረግከው ጥሩ ነው ግን እንደው አስተካከል የሚለው ነው። በግልጽ የሚናገረውን ሰው አይወድም። እየገባችሁ ነው? የምትሄድበት መንገድ የሞት መንገድ ነው፣ የምትሄድበት መንገድ የውድቀት መንገድ ነው የሚለውን ሰው አይወድም። ስለዚህ አዳም ለጊዜው ለጆሮ ደስ የሚለውን ምክር ምን አለ? ሰማ። ያ ደስ የሚለው ምክር ግን ምን ይዞለት መጣ? ውድቀት ይዞለት መጣ። እየገባችሁ ነው ሐሳቢ? ስለዚህ በሕይወታችን ውስጥ አንድ ማስተዋል ያለብን ነገር በጣም ብዙ ሰዎች ይመክሩናል፣ ያገኙን ሰዎች ይመክሩናል። አንዱ ይጎትተንና አይ እንደዚህ አድርግ፣ አንዱ ይጎትተንና እንደዚህ አድርግ። ብፁዕ ቅዱስ አቡነ ሺኖዳ ክርስቲያን የማስተዋል ሰው ነው ይላሉ። የምን ሰው ነው? ስለዚህ ክርስቲያን የማስተዋል ሰው ነው ማለት ከሰዎች የሚቀበለውን ነገር መርምሮና አገናዝቦ ወደ ሕይወቱ የሚቀይር ሰው ነው ማለት ነው። እየተግባባን ነው ሐሳብ? ተረዳችሁ? ስለዚህ የአዳም ውድቀት ምክንያት አንደኛው ምንድን ነው? ምክር ነው። ያ ምክር ደግሞ ሁለት ምክር ነው የመረጠው፣ ደስ የሚለውን የሚፈልገውን ነው። ሰው በተፈጥሮ ደስ የሚለውን ነገር መስማት ይወዳል። አሁን ሰንበት ተማሪ ስለሆንም በሰንበት ተማሪ ቅርጽ እያመጣው ልናገር። አሁን አንድ ሰው አጥፍቶ ታግደሃል ሲባልና አንድ ሰው አጥፍቶ እንደው ጥሩ ጎበዝ ቢባል የቱ ነው ደስ የሚለው? ጎበዝ የሚባለው ነው ደስ የሚለው፣ ለጆሮ ደስ የሚለው እሱ ነው። ነው አይደለም? አይደለም። ጠርቶ ግን መክሮ ገስጾ አጥፍተሃል፣ ስህተት ሰርተሃል፣ ይህንን ስህተት አርመህ ወደ መቀድሞ አገልግሎት ተመለስ ሲባልና ሌላ ትእዛዝ ሲሰጠው በጣም ፍጹም ልዩነት አለ። ስለዚህ በዓለማዊ ሕይወታችን የሚሆን በመንፈስ ሕይወታችን ማስተዋል ያለብን መካሪያችን ማን ነው ነው። ምክሩስ ከምን አንጻር ነው? ጥሩ የመከረን ሁላ ትልቅ ነገር ሰርቶልናል ማለት አይደለም። ስህተታችንን ደግፎ የመከረን ሁላ ጠቅሞናል ማለት አይደለም ነው። ስለዚህ አዳም ውድቀቱ የጀመረው የማንን ምክር በሰማ ጊዜ ነው? የሳጥናኤል ምክር በሰማ ጊዜ ነው። ሁለተኛ እምነት ነው። የአዳም ውድቀት ምክንያት ማመኑ ነው። ማንን አመነ ከተባለ ሔዋንን አይደለም። ሔዋንን እንዲሰማት ታዟል፣ እርግጥ ነው። ግን መጨረሻ ላይ የምታስተውሉ ከኋላ ዕፀ በለስን ከበላ በኋላ እግዚአብሔር አምላክ አዳም ሆይ ወዴት አለህ አለው። አዳምስ ምን አለ? ረዳት ትሁንህ ብለህ የሰጠኸኝ ሴት ሔዋን አሳሳተችኝ አለ። አይደል? ምን ብለህ የሰጠኝ ረዳት። ስለዚህ ዕፀ በለስን አዳም ገነት ውስጥ ስንት ኃጢአት ሰርቷል? አዳም ገነት ውስጥ ስንት ኃጢአትን የሰራው? ስንት ኃጢአትን የሰራው? አምስት አይደል? አምስት ኃጢአት ሰርቷል። አንድም ደግሞ አንዲቷን ኃጢአት በአምስት መንገድ ፈጽሟታል። የመጀመሪያው አምላክ ትሆናለህ የሚለውን በምን ሰማ? በጆሮ። ሁለተኛ ደግሞ ዕፀ በለስ ያለችበትን ቦታ በእግሩ ምን አለ? ሄደ። ስንተኛ ኃጢአት? ሶስተኛ ኃጢአት ደግሞ ዕፀ በለስን በምኑ ተመለከተ? በዓይኑ ተመለከተ። አራተኛ በእጁ ቀነጠሳት። አምስተኛ በአፉ አጣጣማት። ስንት ኃጢአት? የሰው ልጅም ኃጢአት ሲሰራ በእነዚህ አምስቱ ህዋሳት ይሰራል ነው። በእነዚህ አምስቱ ይሰራል። ነገር ግን ወደ ነጥባችን ስንመለስ አዳም ዕፀ በለስ እንደውም ትርጓሜያችን ሲነግረን ሳጥናኤል ዲያብሎስ ወደ አዳም ሄደና ንጉሠ ሰማይ ወምድር አለው። የሰማይና የምድር ንጉሥ አዳም ሆይ ሲለው ሳጥናኤል ምን አለ? ማነው አዳም ምን አለ?
እኔ የምድር ንጉሥ ነኝ እንጂ የምን አይደለሁም። ስለዚህ አፍሮ ተመለሰ። ሔዋን ጋር ሄደ። ንግሥተ ሰማይ ወምድር አላት። የሰማይና የምድር ንግሥት ሲላት ምን አለች? ደስ አላት። ለዚህም ነው መጽሐፍ ምን ይላል? ወንድ ልጅ በማየት ይፈተናል፣ ሴት ልጅ በመስማት ትፈተናለች ይላል። ሴት ልጅ የሚያመሰግናትን ትወዳለች። ስለዚህ በጆሮዋ ትፈተናለች። ሔዋን በጆሮዋ ተፈተነች። ሲያመሰግናት ወዲያውኑ ምክሩን ተቀበለች። ዕፀ በለስን ወስዳ እሷን በላች። ለአዳምም ምን አለች? አንዳንዴ የምንወድቅበት ውድቀት ምክንያት እንደዚህ ያለ ውድቀት ነው ማለት ነው። ሰዎችን በማመን የምንወድቅበት ውድቀት አለ። በነገራችን ላይ እምነት፣ ተስፋና ፍቅር የሚሰጠው ለአንድ አካል ነው፣ እሱም ለእግዚአብሔር ነው። እምነት፣ ተስፋ፣ ፍቅር ለአንድ ሰው ከሰጠሁት ባዕድ አምልኮ ነው የሚባለው። ተረዳችሁኝ ሐሳብ? እምነቴንም ተስፋዬንም ፍቅሬንም አንድ ሰው ላይ ካሳደርኩ ጣዖት ከማምለክ እኩል ነው የሚቆጠረው። እምነትም ተስፋም ፍቅር የሚሰጠው ለማን ብቻ ነው? ለእግዚአብሔር ብቻ ነው። ምክንያቱም ሰው ይሰበራላ። ሰው ወዳቂ ነው። የሆነ ጊዜ ሲወድቅ አብረን ልንሰበር ነው ማለት ነው። ሶስቱን ነገሮች የሃይማኖት መሰረት የተባሉት እምነት፣ ተስፋ፣ ፍቅር የሚባሉት የሚሰጠው በብቸኝነት ለማን ብቻ ነው? ተስፋችንን፣ እምነታችንን፣ ፍቅራችንም ለሰው ካደረግን ሰው እያመለክን ነው። ለዚህ አዳም ያችን ሴት አመናት፣ ሔዋንን አመናት። ባመናት ጊዜ ውድቀቱ ጀመረ አይደለም? ስለዚህ ሰውን እስከምን ድረስ ማመን እንዳለብን አንደኛው ማሳያ የአዳም ታሪክ፣ እስኬት ድረስ ማመን እንዳለብን። ዛሬ በጣም ጥሩ ያልናቸው ሰዎች ከጊዜያት በኋላ ሲታጠፉ እናያቸዋለን አይደለም? ዛሬ በጣም የእኛ ሰዎች ናቸው ያልናቸው ሰዎች ከጥቂት ጊዜ በኋላ እኛን ሲሰድቡንና ሲተቹን እናያቸዋለን። ዛሬ በጣም አስፈላጊ የምንላቸው ሰዎች ከጊዜ በኋላ ለውድቀታችን ምክንያት ጉድጓድ ሲቆፍሩ እናያቸዋል። ለዚህ በፍጹም ሰው በማመን የሚመጣው ውድቀት እንደውም ስብራቱ የከፋ ነው። የአዳም ውድቀት መጀመሪያ ሔዋንን ምን ማለቱ ነው? ማመኑ ነው። መመርመር አለመቻሉ ነው። ለዚህ በሕይወታችን የምንወድቅባቸው አንደኛው ምክንያት አዳም የወደቀበትን ነው ማለት ነው። የመጨረሻው የአዳም ውድቀት ምክንያት ደግሞ መሻት ነው። የአዳም መሻት ምንድን ነው? አምላክነትን ነው አይደል? አምላክነትን መፈለግ፣ አምላክነትን መፈለጉ ነው የጣለው። ብትበላ አምላክ ትሆናለህ፣ የአምላክነትን ጸጋ ታገኛለህ ተባለ። ስለዚህ አዳም ይሄንን ተመኘ፣ ወደቀ። ሰዎችም ዛሬ የሚወድቁት በመሻት በመፈለግ ነው ማለት ነው። የማይገባንን በመፈለግ ወድቀናል ብዙዎቻችን። ከተሰጠን ብፁዕ ማር ይስሐቅ ምን ይላል መሰላችሁ? ያልተሰጠህን ጸጋ አትሻ ይላል። ያልተሰጠህን ምን? ያልተሰጠህን ጸጋ አትሻ። ያልተሰጠህን ጸጋ በመሻት የተሰጠህን ጸጋ እንዳታጣ ይላል። ገብቷችኋል ሐሳብ? ለምሳሌ አሁን በጣም የመዘመር ጸጋ ያለው ሰው አስተምር ቢባል ጸጋው ላይሆን ይችላል አይደል? አንዳንድ ሰው የመቀደስ ጸጋ አለው፣ ሌላው የማስቀደስ ጸጋ አለው። አንዳንድ ሰው የማስተማር ጸጋ አለው፣ ሌላው የመማር ጸጋ አለው። አንዳንድ ሰው የመምራት ጸጋ አለው፣ ሌላው የመመራት ጸጋ አለው። የጸጋ ስጦታ ምን ስለሆነ አይደለ? ልዩ ልዩ ስለሆነ። ትልቁ ጥበብ ምንድን ነው ከተባለ ጸጋን ማወቅ። አዳም የተሰጠው ጸጋ ይበቃው ነበር። ለምን ከተባለ ሲፈጠር ሰባት ሀብት ተሰጥቶታል። ስንት ሀብት ተሰጥቶታል? ሰባት ሀብታት ተሰጥቶታል። የገዢነት ሀብት ተሰጥቶታል። የምስጋና ሀብት ተሰጥቶታል። ከመላእክት እንዳንዱ ሆኖ ያመሰግናል። ግን አላወቀም። ይህንን ጸጋ መለየት አልቻለም። የተሰጠው ጸጋ ከሁሉ የከበረ ነበር አዳም። ከተሰጠው ጸጋ በላይ ግን ፈለገ፣ ሻተ፣ ውድቀቱ ጀመረ ማለት ነው። ሰው የሆነ ነገር ተሰጥቶት ከተሰጠው በላይ ለመፈለግ ከዳከረ ውድቀቱ ይጀምራል። ባልተሰጠኝ ጸጋ ከተገኘው ውድቀቴ ያኔ ይጀምራል። አቅምን ማወቅ ይባላል አይደል? አቅምን ማወቅ ከዚህ ይጀምራል። ስለዚህ እንደው ደስ ስላለኝ የምጀምረው ስራ ሊኖር እንደው ፍላጎቴ ስለሆነ የምጀምረው አገልግሎት መኖር የለበትም። በዛ አገልግሎት ላይ ምንም ሊኖር ይገባል። ቢያንስ ጸጋዬ ባይኖረው እንኳን ጸጋ ያላቸውን ሰዎች አስተባብሬ ነው መስራት ያለብኝ ነው። እየገባችሁ ነው ሀሳብ በዛ ጉዳይ ላይ። ስለዚህ አዳም ምን ተሳሳተ ከተባለ የተሰጠው ትልቅ ጸጋ ነበር። ከዛ ጸጋ ይልቅ ግን ምንን ሻተ? የሚገርማችሁ እኮ ትርጓሜያችን ሲነግረን አዳም ሲፈጠር ስምንተኛው ማዕረግ ላይ ተደርጎ ነው የተፈጠረው። ቅዱሳን ስንት ማዕረግ አላቸው? 10 አይደል? 10 ማዕረግ ካደረገው ፍጹም ነው፣ አይሳሳትም ማለት ነው። ስምንተኛው ማዕረግ ላይ አድርጎ ነው የፈጠረው አዳም። ይሄ ማለት ስምንተኛው ማዕረግ ላይ ለመድረስ እኮ ቅዱሳን 40 ዓመት 50 ዓመት ይፈጅባቸዋል። ከዛ በላይ እድሜ ልክ ተጋድለው ምናልባት ስምንተኛው ማዕረግ ላይ ሲደርሱ ሞት ይቀድማቸው። አዳም ገና እንደተፈጠረ ስምንተኛው ማዕረግ ተደርጎ ነው የተፈጠረው። ከዚህ በላይ ጸጋ ሊኖር ይችላል? ሊኖር እንኳ በየትኛውም ታምር ልታገኙ አይችልም። ይህን የመሰለ ጸጋ ተሰጥቶት አዳም ከሱ የተሻለ ጸጋ ፈለቀ አምላክነት። ስለዚህ ውድቀታችን የሚጀምረው ያልተሰጠንን በሻትን ጊዜ ነው። እግዚአብሔር ያልፈቀደልንን ማግኘት በፈለግን ጊዜ ምናችን ይጀምራል? ውድቀታችን ይጀምራል። አንደኛው የመውደቅ። ሶስተኛው በመጽሐፍ ቅዱስ የውድቀት ታሪክ ከምናነሳቸው መካከል የቃየል ውድቀት ነው። የማን? ቃየል ነው። እንግዲህ ቃየል ታሪኩን ታውቁታላችሁ። እግዚአብሔር ማን ነው? አዳም አራት ልጆች ነበሩት። ሉድ፣ አቅሌማ፣ ቃየልና አቤል። ከቃየል ጋር የተወለደችው ሉድ ናት። ከአቤል ጋር የተወለደችው አቅሌማ ናት። ከቃየል ጋር የተወለደችው መልከ መልካም ነበረች። ስለዚህ ዘር ማባዛት በፈለገ ጊዜ ከአቤል ጋር የተወለደችውን ለቃየል፣ ከቃየል ጋር የተወለደችውን ለአቤል ሰጠ። በዚህ ቅሬታ አቀረበ ቃየል። ለአዳም ሄዶ ሲነግረው እንግዲያውስ እግዚአብሔር መስዋዕት አቅርቡ አላቸው። ለእግዚአብሔር እግዚአብሔር የፈቀደ ይሁን አለ። መስዋዕት ሲያቀርቡ ቃየል እንክርዳድ የበዛበትን ምን ስንዴ አቀረበ። አቤልስ በጣም የተገባ መስዋዕት አቀረበ። ቀንዱ ያልከረከረውን ጸጉሩ ያላረረውን ምን አለ ጠቦት አቀረበ ይላል። እግዚአብሔር የማንን መስዋዕት ተቀበለ? የማንን? የአቤልን። ከዛን አዳም እዚህ ላይ ማን ነው ቃየል ቅሬታ ገባው። አባቴ አዳም ቢያደላ በእኔ አደላ፣ እግዚአብሔር አምላክ ቢያደላ በእኔ አደላ ብሎ አዘነ። አዝኖ ተክሶ ዛለ አጋንንት በሁለት መልኩ ተገለጡለት። አሞራና ሰው ተመስለው። በሰው የተመሰለው ወደ ቃየል ቀረበና ለምን አዘንክ አለው። አባቴ አዳም ቢያደላ በእኔ አደላ፣ እግዚአብሔር አምላክ ቢያደላ በእኔ አደላ ሲለው ለምን አትገለው የሚል ምክር መከረው ማለት ነው። በኋላ ከሱ በፊት የሞት ሞትን ትሞታላችሁ የሚል ትእዛዝ ያውቃል እንጂ ቃየል ሰው እንዴት እንደሚገደል ምን አይልም አያውቅም። ለዚህ አስተማረው። በሰው አምሳል የተገለጠው አጋንንት በቁራ አምሳል የተገለጠውን አጋንንት በድንጋይ ወርውሮ ምን ሲለው ሲገለው አሳየው። ውሃን ጠጣ ብሎ ወደ ወንዝ ወሰደውና የገዛ ወንድሙን በድንጋይ ምን አለ ገደለው። ቃየል ያን ጊዜ ምን አለ ወደቀ ማለት ነው። ይህን ታሪክ ታውቁታላችሁ። ቃየል ግን ውድቀቱ ምክንያት ምንድን ነው ከተባለ አንደኛ የአባቱን ቃል አለማክበር። የማንን ቃል? እንግዲህ መጽሐፈ ሲራክ ምን ይላል መሰላችሁ? የእናት እርግማን ስር ይነቅላል ይላል። የምን እርግማን? የእናት እርግማን ስር ይነቅላል። የአባት በረከት ለዘላለም ነው። አሁን ለምሳሌ secularism የምንለው ፍልስፍና፣ ዘመናዊነት የሚባለው ፍልስፍና፣ ዓለማዊነት የሚባለው ፍልስፍና 18 ዓመት ሲሞላ እናትና አባትህን ጥለህ ውጣ ነው አይደለም? መጽሐፍ ቅዱስ ደግሞ የሚለው አባትህ ባረጀ ጊዜ፣ ጉልበትን ባጣ ጊዜ፣ በደከመ ጊዜ ከአጠገቡ ምን አትበል አትራቅ ነው መጽሐፍ ቅዱስ የሚለው። ይሄ ልጅን ከአባት ከእናት አገዛዝ ነፃ የማውጣት የክህደት ስራ ነው። ዛሬ የሰለጠነው ዓለም ይሄንን አስተሳሰብ የሚከተሉ የሰለጠነው ዓለም ልጆቻቸውን በዚህ ዕድሜ ከቤት ካስወጡ በኋላ የሆኑት ወንበዴዎች ነው፣ የሆኑት ነፍሰ ገዳይ ነው፣ የሆኑት ሱሰኞች ነው። እራሳቸውን ስተው በየመንገዱ ብዙ ዶክመንተሪዎች እኮ አይተናል። መጽሐፍ ቅዱስ ግን የሚለው አባትና እናት ባረጁ ጊዜ፣ ጉልበታቸው በፈዘዘ ጊዜ ምን አትበል አትራቃቸው፣ የእናት እርግማን ስር ይነቅላል ይላል። የአባት በረከት ለዘላለም ነው ይላል። ስለዚህ አባትን ቤተሰብን ካለማክበር የሚመጣ ምን አለ ማለት ነው? ውድቀት አለ።
ቃየል መጀመሪያ የወደቀው በነገራችን ላይ የተበላሸ መስዋዕት ማቅረብ እኮ አይደለም። እግዚአብሔር እንደውም ምን ይላል መሰላችሁ? የኦሪት ዘፍጥረት ትርጓሜ ላይ እግዚአብሔር አምላክ የቃየልን መስዋዕት ያልተቀበለው እንክርዳድ የበዛበትን ስንዴ ስላቀረበ አይደለም። ይልቁንስ አስቀድሞ የአዳም የአባቱን ምክር ምን ስላላለ ስላልሰማ ነው። ውድቀቱ የጀመረው ቃየል የአባቱን ምን ስላልሰማ ነው? ምክር ስላልሰማ ነው። ያኔ ነው መውደቅ ምን ጀምረው፣ በኋላ ጨመረበት ማለት ነው። ስለዚህ የቃየል ውድቀት ምክንያት አንደኛ ይሄ ነው። ሁለተኛ ቃየል በምን ወደቀ ከተባለ ቅናት ነው። እንደ ቅናት እውነቴን ነው የምላችሁ፣ እግዚአብሔር በሚያውቀው ሁላችንም ቢሳካልንና ቢሆንልን ከውስጣችን ማውጣት ያለብን መጥፎ ነውርና ኃጢአት ቅናት ነው። እንደ ቅናት መጥፎ ነገር የለም። ቅናት ወደ ነፍሰ ገዳይነት ይወስዳል። ታውቃላችሁ አይደል? ቅናት ወደ ነፍሰ ገዳይነት ይወስዳል። ቃየል ቀና፣ ቅናቱ እያደገ መጣና የገዛ ወንድሙን ምን አለ? ገደለ። ውድቀታችን የሚጀምረው አጠገቤ ባለው ሰው መቅናት ስጀምር፣ አጠገቤ ያለውን ሰው ጸጋ ማክበር አለብኝ። በነገራችን ማክበር አለብኝ። ብዙዎቻችን እየወደቅን ያለነው በዚህ ምክንያት ነው። ለምሳሌ ረጅም ዓመት ሰንበት ትምህርት ቤት የቆየ ሰው ሊኖር ይችላል። አንደኛ ረጅም ዓመት የቆየ ሰው አለ። ከዓመት በፊት ደግሞ የመጣ አንድ ሰንበት ተማሪ ሊኖር ይችላል። ከዓመት በፊት የመጣ ሰንበት ተማሪ ከኛ ቀድሞ የሆነ ኃላፊነት ሲሰጠው አቤቱታ እንጀምር፣ ትላንት የመጣ እንላለና እኛ ረጅም ዓመት ኖረን የሚሉ ሰዎች ሊኖሩ ይችላል። ሁልጊዜ መስላት ምሳሌ አለ። አንድ ሐኪም ቤት ውስጥ ቀድሞ የገባ በሽተኛና አዲስ የገባ በሽተኛ አለ። ቀድሞ የገባው በሽተኛ አዲስ የገባውን በሽተኛ እኔ እኮ ካንተ በፊት ነው የታመምኩት ብሎ ይመጻደቅበታል። ሁለቱም ለሐኪም ቤቱ ምንድን ናቸው? በሽተኛ ናቸው። እኛም የነፍስ በሽተኛ ነን። የዛሬ 50 ዓመት ልግባ፣ የዛሬ 6 ወር ልግባ፣ እኔ የምን በሽተኛ ነኝ? እና እንዴት ነው በሽተኛ በበሽተኛ የሚቀናው? ሊቀና ይችላል? በፍጹም። ወይ መብቃት አለ። ብንበቃ እኮ ክንፍ አብቅለን ባረግን ነበራ። እዚህ ከኛ ምን እናደርጋለን? እዚህ የቅናት መንፈስ በጣም መጥፎ መንፈስ ነው ይላል እኮ። ቁጡና ቀናተኛ ሰው ሙት ቢያስነሳ እንኳን እንደ ጽድቅ አይቆጠርለትም ይላል መጽሐፈ መነኮሳት። ቁጡና ምን ቀናተኛ ሰው ሙት ቢያስነሳ እንኳን እንደምን አይቆጠርለትም? በፍጹም አይቆጠርለትም። ቅናት የነፍሰ ገዳይ እናት ናት። አንድ ሰው እየቀና ሲመጣ ነፍሰ ገዳይነትም በልቦናው ምን እያለ እያሳደረ ነው የሚመጣው። ሰው አቅሙን ካወቀ፣ ጸጋውን ካወቀ፣ በጣም ብዙዎቻችን የበታችነት ስሜት ሲያጠቃን አጠገባችን ባሉ ሰዎች ዙሪያ መቅናት እንጀምራለን። ስለዚህ እኔ በሰዎች ከመቅናት ይልቅ የተሰጠኝን ጸጋ ምን ማለት ማሰስ ነው አይደለም የሚፈለገው። ስለዚህ የቃየል ውድቀት መጀመሪያ አንደኛ አባቱን ትእዛዝ አለማክበር ነው። ሁለተኛ እንክርዳድ የበዛበት መስዋዕት ማቅረቡ ነው። ሶስተኛ ደግሞ ምን ማለት ነው? ስለዚህ ቅናት የነፍሰ ገዳይ እናት ናት የተባለበት ምክንያት የውድቀታችን መጀመሪያ ስለሆነ ነው። ሌላው የሰብአ ትካት ውድቀት ነው። በመጽሐፍ ቅዱስ በ10ው መጻሕፍት ላይ ከሳጥናኤል ውድቀት አንስተን እስካሁን ስንመረምር በውድቀት ታሪክ ውስጥ ከምናነሳቸው ሕዝቦች መካከል አንደኛው ማን ናቸው? ሰብአ ትካት ነው። በመጽሐፍ ቅዱስ ላይ እንደምታውቁት ደብር ቅዱስ በሚባል ቦታ ላይ የሚኖሩ የሴት ልጆች ነበሩ። ደብር ቅዱስ፣ ቅዱስ ተራራ በተባለበት ስፍራ ግርጌ ወይም እግረ ደብር ይሉታል። በተራራው እግር ስር ደግሞ የሚኖሩ የቃየል ልጆች አሉ። የሴት ልጆች አነዋወራቸው እንደ እግዚአብሔር ስለሆነ፣ እንደ መላእክት ስለሆነ የእግዚአብሔር ልጆች ተብለው ተጠሩ። የቃየል ልጆች ደግሞ ስጋዊ አስተሳሰብ ስላየለባቸው፣ ሰዋዊነት ስለበዛባቸው ብቻ የሰው ልጅ ተብለው ተጠርተዋል። በእርግጥ መጽሐፈ ሄኖክ ስታነቡ መላእክት ይላቸዋል። መላእክት ወደ ሰዎች ወረዱና ከሰዎች ጋር ተገናኙ፣ ልጆች ወለዱ ይላል። እነዛ ልጆች ኒፍሊምስ ይባላል። ዛሬ የሰለጠነው ዓለም ደግሞ አንድ ቅርብ ጊዜ ያየሁት documentary ላይ የሰለጠነው ዓለም ዛሬ ትልልቅ ቴክኖሎጂዎችን በግልጽ ለሰው ልጆች እያስተማሩ ያሉት ኒፍሊም የሚባሉ የመላእክትና ሰዎች ተዳቅለው የወለዷቸው ህቡዕ የሆኑ ፍጥረታት ናቸው ይላል። አሁን ለአእምሯችን በጣም ከባድ ከባድ የሆኑ ቴክኖሎጂዎች እየተፈጠሩ ነው አይደለም? እንግዲህ ሳይንሱ የሚነግረን የሰው ልጅ የሚያስበው ዜሮ ነጥብ ምናምን percent ነው። የሰው ልጅ 1% አያስብም። ዓለማችን ላይ 100% አእምሯቸውን ተጠቅመዋል ከሚባሉ ብቸኛ ሰው ሄኖክ ብቻ ነው። መጽሐፈ ሄኖክን የጻፉ። እነዚህ ኒፍሊምስ የሚባሉ ከመላእክት ጋር የተዳቀሉ ፍጥረታት ግን አሁንም ድረስ ለሰዎች ሚስጥር በመግለጥ ታላላቅ ቴክኖሎጂዎች እንዲፈጠሩ ምክንያት ናቸው በሚል አሁን በግልጽ እያወጡት ይገኛል። ትርጓሜ መጻሕፍታችን ግን የሚገልጸው ደብረ ቅዱስ ላይ የተገለጡ ወይም መጽሐፍ ቅዱስ የእግዚአብሔር ልጆች ያላቸው መላእክትን ሳይሆን ማንን ነው? የሴት ልጆችን ነው። ሴት ደግሞ በማን ምትክ የተወለደ ነው? በአቤል ምትክ የተወለደ ነው። ስለዚህ ሰማዚያስ የተባለ የሴት ልጆች አለቃ የነበረ ሰው ወደ ቃየል ልጆች ወረደ፣ ሴቶቹን ተመለከተ፣ ከልቦናው አሳደራቸው። ደብረ ቅዱስ ይኖሩ የነበሩ በቅድስና በጽድቅ ይኖሩ የነበሩ ሰዎችን ከቃየል ሴት ልጆች ጋር እንገናኝ ብሎ ከተቀደሰው ተራራ አወረዳቸውና ከነዛ ሴቶች ጋር ምን አለ? እንዲገናኙ አደረጋቸው። እንዲገናኙ አደረጋቸው። ያን ጊዜ ኃጢአት ምድር ላይ መላ። እንደውም በጣም በሚገርም ሁኔታ መጽሐፍ ቅዱስ ላይ ለመጀመሪያና ብቸኛ ጊዜ እግዚአብሔር ተጸጸተ የተባለበት ቦታ ይሄ ቦታ ነው። ሰብአ ትካት የጠፉበት ቦታ ማለት ነው። ከዛም በኋላ የሴት ልጆችና የቃየል ልጆች ኃጢአት በሰሩ ጊዜ ልጆች ተወለዱ። እንደውም መጽሐፍ ትርጓሜያችን ሲነግረን ደመና የሚገፉ ይላል። ቁመታቸው ከመርዘማቸው የተነሳ ምን ይገፋሉ? 7 መሶብ እንጀራ ጨርሰው ስለማይጠግቡ ብቻ እናትና አባታቸውን ይበሉ ነበር ይላል ትርጓሜ። ስለዚህ በላዔ ሰብእ የምንለው ሰው መብላት የተጀመረው ከነሱ ነው። እግዚአብሔር ተጸጸተ ያለ። ይህንን ሁሉ በደል በድለው ግን እግዚአብሔር አምላክ አላጠፋቸውም። ኖህን ላካላቸው። ኖህ ሄዶ ንስሐ ግቡ አለ። የመጀመሪያው ሰባኪ ኖህ ነው። ንስሐ ግቡ ባላቸው ጊዜ ስንት ዘመን ተሰጥቶናል አሉት። 120። 120 ዘመን ከተሰጠን 100 ዘመኑን እንጨፍርበታለን፣ ኃጢአት እንሰራበታለን፣ 20 ዘመኑን ንስሐ እንገባበታለን አሉ። በዚህ ጊዜ እግዚአብሔር አምላክ ሰብአ ትካትን ምን አላቸው ማለት ነው? አጠፋቸው። የሰብአ ትካት ውድቀት ምንድን ነው? የውድቀታቸው ምክንያት ምንድን ነው ከተባለ አንደኛ በአለቆች ተስፋ ማድረግ። እንግዲህ የሳጥናኤል ውድቀት ምክንያትን አየን አይደል? የአዳም ውድቀትን ምክንያት አየን። የቃየልን ውድቀት ምክንያት አየን። አሁን የደረስንበት የሰብአ ትካት ውድቀት ምክንያት ነው። የሰብአ ትካት ውድቀት ምክንያት የመጀመሪያው ውድቀት ምክንያታቸው አለቆችን ተስፋ ማድረጋቸው። ኤስማዚያ የተባለን ሰው ተስፋ በማድረጋቸው፣ ከኛ የተሻለ ነው ብለው በማሰባቸው፣ ከኛ የበረታ ነው አለቃችን ነው ብለው በማሰባቸው አምነውት ወረዱ ማለት ነው። ዛሬም ስንወድቅ የመጀመሪያ ውድቀታችን የሚጀምረው ከኛ በላይ ያሉ ሰዎችን ተስፋ በማድረግ ነው። ተስፋ እንወድቃለን እንደዚህ አይነት፣ ምክንያቱም ወደድንም ጠላንም ነው እላችሁ። እመቤታችን እኮ ብላለች፣ እንጨት ሆኖ ማይጤስ ሰው ሆኖ ማይበድል የለም ብላለች አይደል? እንጨት ሆኖ ማይጤስ ምን ሰው ሆኖ ማይበድል። ስለዚህ ከእኔ የተሻለ ሰው ነው ብዬ የምከተለው ሰው የተሰበረ ጊዜ አብሬ ይወድቃል። እነዚህ ሰብአ ትካት በተቀደሰ አነዋወር እየኖሩ በጣም በሚገርም የሰው ልጅ ብላ አይባሉም ነበር እኮ። የማን ልጅ? የእግዚአብሔር ልጅ ነው የሚባሉት። የእግዚአብሔር ልጅ ከሚባል አነዋወር የወጡት ማንን ተስፋ በማድረግ ነው? ቅዱስ ዳዊት ምን ይላል? ሰውን ተስፋ ከማድረግ ማንን ተስፋ ማድረግ ይሻላል? ማንን? እግዚአብሔርን ተስፋ ማድረግ። ሰው ተሰባሪ ስለሆነ ማለት ነው። ቅድም ሰብእሰ ምንድን ነው? በዓለምሰ ኢይትረከብ ዐርክ በጽባሕ ዘተናገረ ኢይደግም በሰርክ። በዓለምስ እውነተኛ ወዳጅ አይገኝም፣ በጠዋት የተናገረውን ማታ አይደግሞም ይላል መልክአ ገብርኤል። ስለዚህ የሰብአ ትካት ውድቀት እንግዲህ በጣም ብዙ ሕዝቦች ናቸው። ይህንን ሐሳብ የላቸውም። አንድም ቀን አስበውት አይቀውም። ከደብር ቅዱስ ወርደው ለዛውም ተቅበዝባዥ ሆኖ የኖረው የቃየል ልጆችን አብረው ኖር አያስቡትም በሕይወታቸው። ይህንን ያሳሰባቸው አንድ ሰው ነው። ማን ነው?
ስለዚህ ዛሬ በዓለማችን ላይ እንደ ሕዝብም የወደቅንበት እንደ ግለሰብም የወደቅንበት ምክንያት በጣም የተወሰኑ ሰዎችን አይከን የምንላቸውን ሰዎች የሕይወታችን መርህ ስላደረግናቸው። ለምሳሌ እኔ ከአንድ ሰው ጥሩ ጎን ልወስድ እችላለሁ አይደል? ከእኔ የተሻለ ነገር ልትወስዱ ትችላላችሁ። ከእኔ የተሻለ ነገር ውሰዱ ማለት ግን እኔን ተከተሉኝ ማለት። ለምሳሌ መስቀሉ ስር ቁማርተኞች ነበሩ። መስቀሉ ላይ ደግሞ ማን ነበር? ስለዚህ እኔ ማየት ያለብኝ ክርስቶስን ነው፣ መስቀሉ ስር ያሉ ቁማርተኞችን አይደለም። ስለዚህ አርአያ ማድረግና መከተል ልዩነት አለ። አርአያ ማድረግና መከተል ልዩነት አለ። ስለዚህ ሰብአ ትካት የጠፉበት መሰረታዊ ምክንያት አለቆቻቸውን በመከተላቸው። አለቃ ሆነ ማለት አይሳሳትም ማለት አይደለም ማለት። ይሄ ስህተት የገጠማቸው ካቶሊኮች ናቸው። በካቶሊክ ስርዓት ውስጥ ጳጳስ የሚባለው ወይም ፖፕ የሚባለው ፓትርያርክ የሚባለው አይሳሳትም ነው አይደል? በእነሱ አስተሳሰብ። ስለዚህ አይሳሳትም። ቅርብ ጊዜ እኮ ከሰማነው መረጃ መካከል ፖፕ ፍራንሲስ 10ኛው ማዕረግ ላይ ሁለት ማዕረግ ጨምር ብሎኛል ክርስቶስ አለ። ምንድን ነው 10ኛው ትእዛዝ? አስርቱ ትእዛዛት አለ አይደል? አስርቱ ትእዛዛት ላይ ሁለት ትእዛዝ ጨምር ብሎኛል አሉ። አንደኛው ትእዛዝ ግብረ ሰዶምን ፍቀድ ብሎኛል አሉ። እና በግልጽ እንዳየነው እንደሰማነው ወንድ ከወንድ ሴት ከሴት ጋር የሚያደርገው ግንኙነት ኃጢአት ሳይሆን ተፈጥሯዊ ዝንባሌ ነው አሉ። እየተረዳችሁኝ? ስለዚህ ካቶሊክ ቫቲካን የነበሩ የካቶሊክ አማኞች ተቀበሏቸው። ምን ስለማይሉ ፓትርያርኩ በእነሱ ስርዓት በእኛ ቤት ደግሞ ፓትርያርክ ጀምሮ እስከታች ድረስ ሰው ስለሆነ ይሰበራል። ምን ይላል? ይሳሳታል። ከተከተልን ፍጹም የሆነውን ክርስቶስን ነው አይደለም? ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ አይደለም የሚለን መጽሐፍ። ስለዚህ አይደለም እኛ ጻድቃን እንኳን ስንት ጊዜ ይወድቃሉ? ጻድቅ ነው የሚለው እንግዲህ ተራሱ አይልም። ጻድቅ ሰባት ጊዜ ይወድቃል። ስለዚህ አርአያ የምናደርጋቸው ጻድቃን እንኳን ወድቀው ምን ያሉ ናቸው? እና እንዴት ተስፋ እናደርጋለን? በቅተው ነቅተው በኋላ ቅድስና ተሰጥቷቸው ከሞቱ በኋላ ነው አይደለ? እንኳን ከሞቱ ከ100 እና ከ50 ዓመት በኋላ ነው ቅድስና እኮ የሚሰጠው በቤተ ክርስቲያን። ዛሬ በጣም የምንመሰክርለት ሰው ቢሞት ቅድስና አይሰጠውም በቤተ ክርስቲያን ስርዓት። ተመርምሮ ሕይወቱ ተጠንቶ ከ50 ዓመት ምናምን በኋላ ነው ቅድስና ቤተ ክርስቲያን የምትሰጠው፣ መመርመር ስላለበት። ስለዚህ ሰብአ ትካት የወደቁት ማንን ተስፋ በማድረጋቸው ነው? አለቆችን ተስፋ በማድረጋቸው። ዛሬ ቤተ ክርስቲያን እየወደቀች ያለችው እንደው ይቅርታ አድርጉልኝና ተስፋ እናደርጋለን ብለን የምናስባቸው ከኛ የተሻለ እውቀት ያላቸው፣ ከኛ የተሻለ ስልጣን ያላቸው፣ አንድ ሰንበት ትምህርት ቤት ሰንበት ተማሪ እንደው ሊያር ድብን ሊል ይችላል እንጂ ቤተ ክህነት ቢሄድ፣ አሁን ለምሳሌ አንድ ሰንበት ትምህርት ቤት ስራ አመራር ቤተ ክርስቲያን እየተደፈረች ነው ብሎ ቤተ ክህነት ቢሄድ የሚቀበለው ሰው አለ? ማነህ ነው የሚባል? እያረረ ድብን እያለ ይመለሳል። ማስተካከል ይችላሉ ብለን የምናስባቸው ትልልቅ ቦታ ላይ ያላቸው ተስፋ የምናደርግባቸው ሰዎች ግን እዛው አጠገባቸው እያለ መፍትሄውን ምን አይሰጡም? መፍትሄ አይሰጡም። ስለዚህ ውድቀታችን የሚጀምረው ተስፋ የምናደርጋቸው አለቆቻችንን ስናምን ነው ነው በአጭሩ። እየገባችሁ ነው ሀሳብ? ሰብአ ትካት የወደቁት ሰማዚያስን ተስፋ አድርገው ነው ነው። ይሄ የውድቀት መጀመሪያችን ነው። ሌላው የሰብአ ትካት መጥፊያ ምክንያት አለመጸጸት ነው። እንግዲህ 120 ዘመን ተሰጥቷቸዋል ተብለው 100 ዘመኑን ኃጢአት እንሰራበታለን፣ 20 ዘመኑንስ ንስሐ እንገባለን። ሌላው የውድቀት ታሪክ ውስጥ መጽሐፍ ቅዱስ ላይ ከምናነሳቸው የባቢሎን ሰዎች ነው። የባቢሎን ሰዎች የወደቁበት ውድቀት ምክንያት እንደውም ትርጓሜ ሲነግረን ምን ይላል? እኛ በበደልን ጊዜ ይላል። በጣም ነው የሚገርመው። በወደቅን በበደልን ጊዜ እግዚአብሔር በመቅሰፍት ከሚያጠፋን ለምን እግዚአብሔርን አናጠፋውም ብለው ተነሱ ይላል የባቢሎን ሰዎች። እና እግዚአብሔርን ለማጥቃት ምን መስራት ጀመሩ? ህንፃ መስራት ጀመሩ። ጫፍ በደረሱ ጊዜ ጦር ይወረውራሉ ወደ ሰማይ። ለተንኮል ማያርፍ ሰይጣን እየተቀበለ ደም እየነከረ ይሰጣቸው ነበር። ያንን ደም ሲመለከቱ ምን አሉ? እግዚአብሔርን አገኘነው ወጋነው ማለት ጀመሩ። በዚህ ጊዜ እግዚአብሔር አምላክ ቋንቋቸውን ምን አለ? ደባለቀ ይላል። የባቢሎን ሰዎች ውድቀት ታሪክ ደግሞ ምንድን ነው ከተባለ ድፍረት ነው። መዳፈር አይደል? መዳፈር ነው።
ሰውም ልክ መውደቅ የሚጀምረው መዳፈር ሲጀምር ነው። ቤተ መቅደሱን ክርስቶስ ምን አለ? በተቀደሰው ስፍራ የርኩሰት ነገር ያያችሁ እንደሆነ ዘመኑ እንደቀረበ ምን ባለው ስፍራ ነው ያለው? የተቀደሰ ስፍራ ማለት በእኛ አገላለጽ የቱ ነው አይደለ? ሌላ ቋንቋ አለው። የተቀደሰው ስፍራ ላይ የርኩሰት ነገር ያያችሁ እንደሆነ፣ ስለዚህ የተቀደሰው ስፍራ በድፍረት የሚወጣበት፣ የተቀደሰው ስፍራ ከነ ኃጢአት የሚወጣበት፣ የተቀደሰው ስፍራ ላይ እንደው ለእናንተ አልነግራችሁም። Social media ው የሚያመጣልን ብዙ ጉድ አለ አይደለም? በጣም ብዙ ጉድ አለ። ዓለማዊ ከሚባሉ ሰዎች በላይ በመንፈሳዊ ሕይወት ውስጥ ያሉ ሰዎች ነውር ሲገኝባቸው እኮ እያየን ነው። በተቀደሰው ስፍራ እርኩሰት ማለት እንደዚህ ያለ ነው። ድፍረት፣ ማይገባኝን ነገር ማድረግ፣ እግዚአብሔር ዝም አለ ማለት ትክክል ነኝ ማለት አይደለም። ዛሬ ከነ ኃጢአት ቤተ መቅደስ፣ ከነ ቅናት፣ ከነ ምቀኝነት፣ ከነ አድመኝነት ቤተ መቅደስ ገብቶ መቀደስ፣ ጥሩ ሰው መስሎ ነጠላ አጣፍቶ ሰናፊል ለብሶ ካባ ለብሶ መነሳንስ ይዞ ቤተ መቅደስ ውስጥ መታየት፣ እዛ ታይቶ ግን ሲወጣ መተት መስራት፣ ስለ ሰዎች ክፉ ማውራት፣ ይሄ ማለት በተቀደሰው ስፍራ እርኩሰት ማለት ነው። አንድ አወጫጭኝ ጉባኤ ላይ አንድ ሰው የአቡነ ገብረ መንፈስ ቅዱስን ቤተ ክርስቲያን ገንዘብ ሰርቋል እና የጊዮርጊስ ቤተ ክርስቲያን ደግሞ በሆነ ወቅት ላይ ገንዘቡ ይሰረቃል፣ ሙዳይ ምጽዋት ተሰብሮ እና አስተዳዳሪው ካህናቱን ሁሉ ይሰበስባሉ፣ ሰራተኛውን ይሰበስቡና የዚህን ቤተ ክርስቲያን ገንዘብ የዘረፈ ሰው ሳላስጮኸው በፊት እጁን ያውጣሉ። ምን ሳልለው በፊት? ብድግ አለና አንዱ ሰው እኔ የአቡነ ገብረ መንፈስ ቅዱስን ቤተ ክርስቲያን ገንዘብ ስበላ መቼ ጮኩኝ አለ። የምንን ስበላ? ስለዚህ እዛ ሲበላ ስላልጮኸ እዚህም ቢበላ ነውር አይደለም ነው በሱ ጉዳይ። ልማድ ኃጢአት ይሆናል። ልማድ ከኃጢአት ይከፋል የሚባለው ይሄ ነው። እኛ ቤተ ክርስቲያን ውስጥ ይቅርታ አድርጉልኝ፣ ውድቀታችን ከፍቶ ነው የምላችሁ። ውድቀታችን ከፍቶ ልማዳችን እንደ ጽድቅ እየተቆጠረ ነው ያለው ቤታችን ውስጥ በጣም እየተለመደ። እግዚአብሔር ዝም ስላለ ታቦት እኮ ቢዘረፍ እግዚአብሔር ምንም አይልም፣ ዝም ነው የሚለው። ጊዜ ወቅት ጠብቆ ነው የሚሰራው። እግዚአብሔር ዝም አለኝ ማለት እኔ ትክክል ነኝ ማለት አይደለም። ስዳፈር ማወቅ አለብኝ፣ ደረጃዬን ማወቅ አለብኝ። አንዲት ሴት ንስሐ አባቷ ጋር ትሄድና ሁልጊዜ ዛሬ በህልሜ ጧፍ ሳበራ አየሁ ትላለች ለንስሐ አባቷ። ደግ አደረግሽ ጥሩ ይሏታል። በንጋታው ትመጣና ደግሞ ዛሬ እኮ ምንጣፍ የቤተ ክርስቲያን ምንጣፍ ሳጥብ አደርኩ ትላለች። ጥሩ አደረግሽ ይሏታል። ሌላ ጊዜ ትመጣና አባይ ትላቸዋለች፣ ዛሬ ማዕጠንት ይዤ ሳጥን አየሁ። ማዕጠንት ማን ነው የሚይዘው? ከዛን ምን አሏት? በአቅምሽ አለሚ አሏት። በምንሽ አለሚ? አንዳንዴ ምንድን ነው ይቅርብኝ አባባሉ ለነገር ግን ምን ይባላል ማለት ነው። እሷ በእሷ ቤት በጣም ትልቅ ህልም ያየች ነው የመሰላት። ህልምም ሲታለም ምን አለው? አቅም አለው። አልፋ ከጧፍ ተነስታ የካህናት ማዕጠንት ይዛ ማጠን ጀመረች። ይሄ አሁን ፌሚኒስት የሚባል ፌሚኒዝም አስተሳሰብ የሚያራምዱ አሉ አይደል? ይሄ ማለት ነገ ሲያድግ ቤተ ክርስቲያን ገብቼ ተንሥኡ ልበል ትላለች አንድ ሴት። ጸልዩ ብዬ ስጋው ደሙን ላቀብል ትላለች። ይሄ የፌሚኒስት ፍልስፍና ከቀጠለ እዚህ ደረጃ እንደርሳለን። ድፍረት ይሄ ነው፣ አቅምን ማወቅ፣ የት ነኝ ብሎ ማሰብ። ስለዚህ ቤተ ክርስቲያን ዛሬ ከደቂቅ እስከ ሊቅ ድረስ እየተዳፈረ እየገባ ውድቀቱን እያሳየን ነው ያለ። የባቢሎን ሰዎችም ውድቀት የጀመረው ከምንድን ነው? ከመዳፈር ነው። ሌላው የውድቀት ታሪክ ውስጥ ከምናነሳቸው ሰዎች መካከል የዳዊት ውድቀት ነው። ይቅርታ፣ የእስራኤል ውድቀት። የማን ውድቀት? እየጨረስን ነው። የእስራኤል ውድቀት። እስራኤላውያን ረጅም ዓመት በበረሃ በምንድን ነው በግብፅ ባርነት ኖረው በኋላ ሙሴን አስነሳላቸው። በሙሴ መሪነት ከግብፅ ባርነት ምን አሉ? ወጡ። በረሃ ላይ የሚገርማችሁ ከሰማይ መና እየወረደ የሰው እጅ ያልነካው ምን ምግብ ከአለት ላይ ከጭንጫ ላይ ምን እያፈለቀ ውሃ እያፈለቀ አኑሯቸው የግብፅ ሽንኩርትና ዱባ ናፈቀን የሚሉ ህዝቦች ነበሩ። የምን ሽንኩርትና ዱባ? ግብፅ ከሰማይ ምን እየወረደ። ስለዚህ እስራኤላውያን አይደለም ለሙሴ አይደለም ለእግዚአብሔር ለሙሴ የማይመቹ ህዝቦች ናቸው። ለዚህ እኮ ነው እግዚአብሔር ሙሴን ጠራውና ይህንን ህዝብ አጥፍቼ አንተን አዲስ ህዝብ ላይ ምን ልበል ልሹም አለው። ይህንን ሕዝብ ከምታጠፋ እኔን ከሕይወት መዝገብ ላይ ሰርዘኝ አለ። ምንም ተፈጥሯቸው ማይመች ማለት ሕዝበ እስራኤል ነው። ሕዝበ እስራኤል በታሪክ እንደሚታወቀው በጣም ትንሽ ሕዝብ ናቸው። ትንሽ ሕዝብ ሆኖ ግን ድል ያልነሱት ሰራዊት መጽሐፍ ቅዱስ ወደድንም ጠላንም አብዛኛው የእስራኤል ታሪክ። ከእስራኤል ታሪክ ውስጥ ደግሞ ብሉይ ኪዳን ላይ አብዛኛው የጦርነት ታሪክ ነው ያላቸው እስራኤላውያን። አብዛኛው የእስራኤል አሁን ቅርብ ጊዜ ነው ከፍልስጤም ጋር ያላቸውን ጦርነት የምናውቀው። መጽሐፍ ቅዱስ ላይ ግን ስንት ጊዜ እንደተዋጉ ይነግረናል። እስራኤላውያን ከማን ከኢራን ጋር ያላቸው አሁን ኢራን እና እስራኤል ጥሩ አይደሉማ። የቀድሞ ፋርስ እስራኤል አሁን ኢራንን ሰው አረብ ነው የሚያደርጋት፣ ግን አይደለችም። ቋንቋቸውም ይለያል። ከባቢሎን ወይም ፋርስ ተብሎ የሚጠሩ ናቸው ኢራን። መጽሐፍ ቅዱስ ላይ ብዙ ጊዜ ሲዋጉ የኖሩ ህዝቦች ናቸው። እነዚህን ሁሉ ህዝብ ድል የነሱት የተሻለ የጦር ኃይል ኖሯቸው አይደሉም። ህዝበ እስራኤል ላይ መጽሐፍ ቅዱስ ቃል በቃል የሚነግረን ታቦተ ጽዮንን ይዘው ነው ድል ሲነሱ የኖሩት። እንደውም አፍኒንና ፊናስ ቤተ መቅደስ ገብተው በሰሩት ነውር ታቦተ ጽዮን ምን አለች? በፍልስጤማውያን ተማረከች፣ እስራኤላውያንም ድል ተነሱ ይላል አይደል? ድል ተነሱ። በታቦተ ጽዮን መሪነት በጣም ታላላቅ ሰራዊቶችን ምን ብለዋል? ድል ነስተዋል፣ አሸንፈዋል። ይሄ ሁላ ተአምር የሰራላቸውን እግዚአብሔርን ግን ረስቶታል። ስለዚህ የእስራኤል ውድቀት ምንድን ነው? እስራኤላውያን የወደቁት መቼ ነው ከተባለ የመጀመሪያው የተደረገላቸውን በመርሳታቸው ነው። ምን ያላላቸውን ምን ያላደረገላቸው አሉ ለእስራኤላውያን ምን ያላሳያቸው ተአምር አለ? ዓይናቸው እያየ ውሃ አፍልቆላቸው፣ ዓይናቸው እያየ መና ወርዶላቸው፣ ምንም ድንጋይ እንኳን በሌለበት አሸዋ በበዛበት በረሃ ላይ ስንት ሰራዊት ድል ነስቶላቸው ለእስራኤላውያን ያላደረገላቸው ነገር የለም። እንደውም ወንጌል ላይ የምታስታውሱ ከሆነ ክርስቶስ ወደ ሆነች በለስ ሄደና ፍሬ አጣባት፣ ፍሬ አይገኝብሽ ብሎ ምን አላት? እና ትርጓሜያችን ይላል ፍሬ አይገኝብሽ ብሎ የተናገራት በለስ እስራኤላውያን ናቸው ይላል። በአንጻረ በለስ ማንን ረገመ? እስራኤላውያንን ረገመ። ፍሬ አይገኝባችሁ አለ። ይሄ ማለት ከጥንት ጀምሮ ፍሬ ላገኝባችሁ በነቢያት አድሬ መጣው፣ በነገስታት አድሬ መጣው፣ በኋላ ዘመን እኔ ራሴ መጣው፣ ግን ምን አላገኘባችሁ? ፍሬ አይገኝባችሁ ማለት ከእንግዲህ ከእናንተ ዘንድ ነቢይ አይውጣ ማለት ነው። ይችን ቃል ከተናገረ ማግስት ከእስራኤል ታሪክ ውስጥ ነቢይ ወጥቶ አያውቅም። ፍሬ አይገኝብሽ ካላት በኋላ ያችን በለስ በእስራኤላውያን ታሪክ እስከኛ ዘመን ድረስ ታዋቂ ነቢይ ወጥቶ በዓለም ታሪክ ነቢይ ከተባለ የት ነው የሚጠቀሰው? እስራኤል ነው። ከክርስቶስ ወዲህ እስራኤላውያን የሚያሞግሱት የሚያሞካሹት ነቢይ ወጥቶላቸው አያውቅም። ይሄ ሁላ ውድቀታቸው የጀመረው መቼ ነው ከተባለ እግዚአብሔር ለነሱ ያደረገላቸው ምን በማለት ነው። ስለዚህ የውድቀት ዋዜማ ማለት እግዚአብሔር ለእኛ ያደረገልንን የረሳን ቀን ነው። ምናልባት አሁን ያልተሳካ ያልተመቸ ሕይወት ውስጥ ልንኖር እንችላለን። ወደድንም ጠላንም ግን በሆነ አጋጣሚ ውስጥ እግዚአብሔር የረዳን ጊዜ አለ አይደል? አናልፍም ብለን ያሰብነው የሆነ ጊዜ ግን ያሳለፈን ጊዜ አለ። ዛሬ ያለንበት የተመሳቃቀለ ሕይወት አናስበው። የሆነ ወቅት ላይ ግን እግዚአብሔር ምን ብሎናል? አግዞናል። እስራኤላውያን እኮ የተሳሳቱት ምን መሰላችሁ? ከግብፅ ባርነት ወጡ። ሲወጡ ደስ ብሏቸው እኮ ነው የወጡት። በረሃ ላይ ግን በረሃ ላይ ሀገር የለም፣ ቤት የለም፣ ጫካ ነው። አስቡት እንግዲህ ይታያችሁ። ያን ነገር ነው ያማረሩት። ቀድመው ግን እግዚአብሔር ያደረገላቸውን ምን አላሉ? አላስታወሱ። ስለዚህ ውድቀታችን የሚጀምረው እግዚአብሔር ለእኛ ያደረገልንን ቀን ምን ያልን ቀን የረሳን ቀን፣ ያኔ ምን እንላለን? እንወድቃለን። ሌላው እስራኤላውያን መሪያቸውን አለማክበር መቻላቸውን። ምናቸውን? መሪያቸው ማን ነው? ሙሴን እኮ ለማጥፋት ዳታንና አቤሮንን እናስታውሳለን አይደል? ምድር ተከፍታ የወጣቻቸው እኮ እንግዲህ ይቅርታ አድርጉልኝ፣ እንደው ወደ ፖለቲካው ለመግባት አይደለም። በዓለም ታሪክ ውስጥ እንደ ሙሴ ትልቅ መሪ የለም። እንደው አርአያ ቢያደርጉት ሙሴን ቢያጠኑት ጥሩ መሪ ይወጣቸዋል። አሁን ያሉት መሪዎች በጣም ታላቅ መሪ ማለት ሙሴ ነው። ህዝቡን የተረዳ ሙሴ፣ ጸባዩን ያወቀ ምን የእስራኤላውያንን ጸባይ እስከ ጥግ። ሙሴ እኮ ሲሞት፣ የሚገርማችሁ ሙሴ ሲሞት የይሁዳ መልእክት ላይ የምታስታውሱ ከሆነ ቅዱስ ሚካኤል ከሰይጣን ጋር ስለ ሙሴ ሥጋ በተከራከረ ጊዜ የስድብን ቃል ሊናገረው ምን አላለም? አልወደድም። እግዚአብሔር ይገስጽህ አለው እንጂ ይላል አይደል? በሙሴ ሥጋ ማንና ማን ተከራክረዋል ማለት ነው? ሰይጣንና ቅዱስ ሚካኤል። ቅዱስ ሚካኤልና ሰይጣን ሲከራከሩ ሙሴ እንደሞተ ስጋውን ምን አለ? ሊሰውርበት ፈለገ። ከእስራኤል እግዚአብሔር ሰወረው የሙሴን ምን ስጋ። ሰይጣን ደግሞ የሙሴን ስጋ ሊገልጥላቸው ፈለገ። ለማ? ለእስራኤላውያን። የሙሴን ስጋ ሊገልጥላቸው የፈለገው እስራኤላውያን ማንን እንዲያመልኩ? ሙሴን። አሁን ሙሴ እንዲመለክ ሰይጣን ፈልጎ ነው። እግዚአብሔር ከሚመለክ ግን ማን ቢመለክ ይሻላል? ለሰይጣን። ስለዚህ የሙሴን መቃብር ሊገልጥላቸው ፈለገ። ያኔ ቅዱስ ሚካኤል ከማን ጋር ተከራከረ ይለናል ይሁዳ፣ የይሁዳ መልእክት፣ ከሰይጣን ጋር። የሚገርማችሁ እስራኤላውያን ለሙሴ ያለቀሱት 40 ዘመን ነው ይላል። ስንት ዘመን አልቅሰዋል? ሲያሰቃዩት እኮ ነው የኖሩት። ሲያሰቃዩት ስንት ዘመን አለቀሱለት ይላል። ክርስቶስም ሲመጣ ክርስቶስም በዋለበት እየዋሉ ሲያስጨንቁት የነበረ የማንን ሕግ ትሽራለህ እያሉ ነው። እስራኤላውያን አሁንም ድረስ ነው የምላችሁ፣ እስራኤላውያን በሙሴና በዳዊት ከመጣችሁ ይጣላሉ። ንጉሥ ከተባለ ዳዊት፣ ነቢይ ከተባለ ማን ነው? ሙሴ ነው። በሕይወት እያለ ግን እንደነሱ ያሰቃዩት ሰው ደግሞ የለም። በእሱ ልመና እንደውም ዳዊት እኮ ምን አለ? ከሙሴ ከስንት ዘመን በኋላ የተነሳው ዳዊት ስለ ሕዝብ ልጆች የተመረጠው ሙሴ በእግዚአብሔር ፊት ባይቆም ኖሮ ሕዝቡን ያጠፋ ዘንድ ወደደ ይላል። ማን ባይቆም ኖሮ? እግዚአብሔር ሕዝበ እስራኤልን ሲምር የኖረው ለሙሴ ብሎ መሪያቸውን አንድ ቀን አክብረውት አያውቁ። አንድ ቀን። የሚገርማችሁ ቤተ ክርስቲያን ጨቋኝ ንጉሥ እንኳን ቢነሳ ለእሱ እንደምትጸልይ ታውቃላችሁ። አሁን ቅዳሴ ላይ መልካ ቁርባን ሲደርስ ለሀገሪትነ ኢትዮጵያ ወለሰራዊታ ይባላል። ለኢትዮጵያና ለማን? አሁን እንደው ይሄ ቢባል ብዙ ብዙ ጥያቄ እናነሳለና ፖለቲካ ላይ እንዴት ለነሱ ይጸለያል ልንል እንችላለን። ክፉ ንጉሥ እንኳን ቢነሳ ትጸለያለች ቤተ ክርስቲያን፣ ልቡን እንዲመልስ ማለት ነው። እየገባችሁ ነው ሀሳብ? ለዚህ መሪን አለማክበር የውድቀት መጀመሪያ። አሁን ግን ወደ ፖለቲካው እንዳትወስዱብኝ አደራ። ለምሳሌ አቡነ ማትያስ፣ ብፁዕ ቅዱስ አቡነ ማትያስ ተሳሳቱና ከፕትርክና ይነሱ ይባላል? አይቻልም። በቤት ካልሞቱ እንደው አያድርገው እንጂ ካልሞቱ በስተቀር በቤተ ክርስቲያን ስርዓት ፓትርያርክ እያለ ፓትርያርክ ምን አይል ውድቀት የሚጀመረው መሪ በጣስን ቁጥር አያጠፋም ግን ማለት አይደለም። አቡነ ቴዎፍሎስ አንድ ቀን የሆነ ካህን ሁልጊዜ ይሰድባቸው። የትምህርት ዕድል ሲገኝ፣ የውጭ የትምህርት ዕድል ሲገኝ ለዚህ ሰው ሰጡት፣ ለሚሰድባቸው ካህን። ከዛን ደቀ መዛሙርቶቻቸው ሄዱና እድሜ ልክ ሲሰድቦት ለኖረ ሰው እንዴት የትምህርት ዕድል ይሰጣሉ አላቸው ብለው ጠየቋቸው። እሳቸው ምን ብለው መለሱለት? ከተማረ አይሰድበንም አሉ። እሱ አይደለም ውጪ ሀገር ተምሮ ሲመጣ ጸጸተውና አቡነ ቴዎፍሎስ ጋር ሄዶ እግራቸው ላይ ወድቆ አድጦኝ ነው አላቸው። የሰደብኩት አድጦኝ ነው ሲላቸው እና ቢያድጥህስ ወደ ታች ነው እንጂ ሽቅብ ያድጥሃል እንዴ አሉት። ወዴት ነው ሰው ካዳጠው ወዴት ነው ሊያድጠው የሚችለው? ሽቅብ ነው አይደለም? እኛ እውነት ለመናገር ብዙ የሚያንገበግብ ቅሬታ አለን እኮ አባቶቻችን ላይ ብዙ የሚያንገበግብ፣ እንደው አንዳንዴ የእነሱን አስኬማ ባረግ ብዬ አስባለሁ። እነሱ ወንበር ላይ ብቀመጥ ምን በቃ ውስጤ የሚንገበገብበት ጊዜ አለ። እግዚአብሔር የሾመውን ግን በራሱ ጊዜ አዋርዶም ቢሆን ያባረዋል። በነገራችን የጊዜ ጉዳይ ነው። ዛሬ ተከብሮ የኖረ ሰው ግን ቤተ ክርስቲያንን ሲበድል የኖረ ሰው እንደው እኛ እየተንገበገብንም ቢሆን የሆነ ጊዜ አዋርዶ ከመንበሩ ላይ ምን ይለዋል? ይሽረዋል፣ ያነሰዋል። ምን ለማለት ፈልጌ ነው? በሌላ ቋንቋ ሕዝበ እስራኤል በጣም በነገራችን ላይ የአንድ ሰው ለምሳሌ ሰው የምናመሰግነው ሲሄድ ነው አይደል? አብሮን ሲሆን ውቅጥ ነው የምናደርገው። እስኪ በቃውን ሰድበውና እሱ ከሄደ በኋላ ከሱ በላይ ጨቋኝ ሰው ሲመጣ ምን እንላለን? ኧረ ገሌ ይሻል ነበር እንላለን። ሰው ሲሄድ ነው የሚታወቀው።
አጠገባችን ስናጠው ነው የምናውቀው። ዞሮ ዞሮ ሕዝበ እስራኤላውያን የወደቁት ሙሴን መሪያቸውን ምን ባለማለታቸው፣ መስማት ባለመቻላቸው ነው። ሌላው የዳዊት ውድቀት ነው። የመጨረሻ ምን የማን ውድቀት? በመጽሐፍ ቅዱስ ላይ እንግዲህ የውድቀት ታሪክ ስናነሳ የምናነሳው ማንን ነው? የዳዊት ውድቀት መጀመሪያ ምኞት ነው። ምን ማለት ምኞት ነው? ብዙ እንግዲህ በመጽሐፍ ቅዱስ ላይ የሚገርማችሁ እንደ ዳዊት የወደቀ ሰው የለም። እንደ ዳዊት ኃጢአት የሰራ ሰው የለም። እንደ ዳዊት ደግሞ በእግዚአብሔር ዘንድ የተመሰገነ ሰው እንግዲህ የትኛውም መጽሐፍ ላይ የእግዚአብሔር ልብ ተብሎ የተመሰከረለት ሰው አታገኙም ከዳዊት ውጭ። ልበ አምላክ ነው የሚባለው እኮ ዳዊት ታውቃላችሁ። እንደ ዳዊት ደግሞ የበደለ ሰው የለም። ለምሳሌ ዳዊት ኦርዮንን አስገድሎ ቤርሳቤህን ሚስቱን ምን አለ? ተመኛት። ስልጣኑን ተጠቅሞ ወደሱ ምን አላት? ወሰዳት አይደል? ቅዱስ ዳዊት አንደኛ ምኞት ነው እንዲወድቅ ምክንያት ያደረገው። ሁለተኛ ደግሞ ያለው ኃላፊነትና ስልጣን እንደ ሳጥናኤል ምን ስላለ? ከፍ ስላለ። እየተረዳችሁ ነው? ከፍ ስላለ ሁሉንም ነገር በእጄ ቁጥጥር ስር ነው ብሎ ስለሚያስብ በጊዜው የፈለግኩትን አስገድላለሁ፣ የፈለግኩትን ወስዳለሁ ስላለ። ግን የሚገርማችሁ የጊዜ ጉዳይ ሆነና የገዛ ልጁ አሳደደው። ማንን? ዳዊት። እንግዲህ ሁሉ በእጄ ነው ያለ፣ የፈለግኩትን አስገድዬ የፈለግኩትን ወስዳለሁ የሚለው ንጉሥ ዳዊት ቤተ መንግስት ውስጥ ያሳደገው ልጁ ራሱ ምን አለው? አሳደደው። እንዳይመስላችሁ ግፈኞች በግፋቸው መንበር እድሜ ልክ ይኖራሉ ማለት እንግዲህ የዓለምን ታሪክ እስከ ጥጋጡ እስከ ጥጋጡ በጣም ኃያላን የተባሉ ሰዎች ወድቀው አልፈዋል። እንደውም እንደ ተርታ ሰው ሆኖ ኖረዋል። የውሻ ሞት ሞተው ሞተዋል። እውነቴን ነው የምላችሁ። ጊዜ ነው ኃያል። የሰው ኃያል ሊኖር አይችልም። ኃያል ነኝ ያለው ዳዊት የገዛ አብራክ ልጁ ምን አለው? አሳደደው። ከቤተ መንግስት አስወጥቶ ይታያችሁ። በረሃ ኖሯል እኮ ዳዊት ከማን ለመሸሽ። ከዚህ በላይ መከራ አለ እንዴ? አለ? የለም። ውድቀቱ የጀመረው ከዛ ነው። ዳዊት ረሳ፣ መጀመሪያ የነበረበትን ቦታ ረስቶ ይሄንን ማድረጉ ነው። ሌላው የውድቀት ታሪክ ስናነሳ የቅዱስ ጳውሎስ ውድቀት ነው። የማን ውድቀት? ቅዱስ ነው። እንግዲህ አሁን ወደ ጽድቅ መንገድ የመጣባት ነው። መነሻውን ነው የምላችሁ። የቅዱስ ጳውሎስ ውድቀት ደግሞ ቀናኢነት ነው። ምንድን ነው? እንግዲህ ፈሪሳዊ ቀናኢነት የሚባል አለ። አሁን ለምሳሌ ብዙ ጊዜ በተለይ ኮርስ ላይ ምናምን በተደጋጋሚ አንስቼዋለሁ። በዘመናችን ቀናኢ ነው ጳውሎስ ለኦሪት። ክርስትንና ክርስቲያንን አይወድም። ኦሪትን የሚናገር ሰው በጣም ጠላቱ ነው። ለዚህ ኦሪትን ከመውደዱ የተነሳ ክርስቲያኖችን ሲያሳድድ ነው የተነሳ የኖረው። ይሄ ወደቀ። ጳውሎስ በተደጋጋሚ ወደቀ፣ መጨረሻ ላይ እስኪነሳ ድረስ ነው የምላችሁ። በዘመናችንም የውድቀታችን መጀመሪያ ፈሪሳዊ ቀናኢነት። ይሄ ፈሪሳዊ ቀናኢነት ሰዎችን በጅምላ መፈረጅ። ለምሳሌ አንድ ወንድና ሴት አንዳንድ ቤተ ክርስቲያን ስትሄዱ አጋጥሟቸው አያውቅም? የሆኑ ትልልቅ ሰዎች ወንድና ሴት ከተቀመጡ የሚሰድቧችሁ ሰዎች አሉ። ተነሱ ከዚህ ምናምን የሚሉ። አንዲት ሴት ለምሳሌ ጸበል በሱሪ ልትሄድ ትችላለች አይደል? በሱሪ ስትሄድ አንዱ ጸበል የሚቀዳው ሙልጭ አድርጎ ሰድቦ ያባራታል። ይህ ፈሪሳዊ ቀናኢነት ይባላል። ሰድቦ አንቋሾ ያባራታል። አይሁዶችም እንዲህ ነው ልማዳቸው። ለሆነ ሕግ ቀናኢ መሆን ማለት ነው። ለሕግ ቀናኢ መሆን እኮ ጥሩ ነው። በተደጋጋሚ ሁሌም ታውቃታ። ምናልባት እኔ ሳስተምር ያያችሁ ሰዎች ይቺ ምሳሌ ከኔ አታጧትም። አንድን ሰው ውሻ ስንለውና የእኔ ውሻ ስንለው አንድ ነው ሊሆን አይችልም፣ አይደለም? ውሻ ስንለው ምንድን ነው? የእኔ ውሻ ስንለውስ? እኛ ቤት ውስጥ ውሻ የሚል ስድብ ሁላ ሊኖር ይችላል። ይሄ ፈሪሳዊ ቀናኢነት ነው። የምናተርፈው ትውልድ ሊኖር አይችልም። መምከር ነው። የቤተ ክርስቲያን መጀመሪያ ደረጃ ሰው ይመከራል፣ ይገሰጻል፣ እድል ይሰጠዋል። አመክሮ ይባላል። የአመክሮ ጊዜ ይሰጠዋል። አመክሮ ከተሰጠው ካልተመለሰ ደግሞ ምን ይባላል? ይመለሳል። ክርስቶስ እስቲ የትኛው ቦታ ላይ ነው ኃጢአት የሚሰሩ ሰዎችን እየፈለገ አንተ ኃጢአተኛ ያለበት ቦታ አለ? ታገኛላችሁ? በታምር የትም ቦታ አታገኙ። የትኛውን ኃጢአተኛ ሲሳደብ አይታችሁ ታውቃለህ? እኛ አንውደቅ።
መጽሐፍ ቅዱስ ለዚህ ነው የሚለው በሰው እጅ ከመውደቅ በማን እጅ መውደቅ ይሻላል ይላል? በእግዚአብሔር እጅ መውደቅ ይሻላል። በሰው እጅ እንዳትወድቁ አደራ። አያልፋችሁ። ነውራችሁን በአደባባይ ነው የሚናገረው። አያልፍም ወደ ላይ ወደ ኋላ። ክርስትና የሰውን ገመና መሸፈን፣ የፈለገ በደል ይበድል፣ ለምን ነፍስ አያጠፋም። ክርስትና የዛን ሰው ኃጢአት ምን ማለት ነው? ነግ በኔ ነዋ ወዳጄ፣ ነግ በኔ ነው። ክርስቶስ ከኃጢአተኞች ጋር ምግብ ይበላል ተብሎ እኮ ነው የተከሰሰው። ታውቃላችሁ? ከቀራጮች ጋር ምግብ ይበላል ተብሎ ተከሰሰ። እኔ ከክርስቶስ በምን ተአምር ነው የምበልጠው? በምን ተአምር? ትክክለኛ ወዳጅ ማለት ያጠፋን ሰው ለብቻው ወስዶ ምን የሚል ነው? የሚመክር ሰው ነው። በነገራችን ለብቻው ይመክረዋል፣ ይገስጸዋል፣ ይጸልይለታል፣ ያነባለታል። ከበረታ ነው የምላችሁ። ከዛ ውጭ ግን አደባባይ ሰው በተሰበሰበበት የእሱን ገመና እየቆጠሩ እያወጡ እንዲህ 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 ነው ማለት ስህተት ነው። ውድቀት፣ መንፈሳዊ ድቀት የሚያገኘን ያኔ ነው። ይሄ የፈሪሳዊ ቀናይነት ውጤት መጨረሻ ምን አደረገ? ንጹሕን ክርስቶስን መስቀል ነው። ንጹሕን ክርስቶስን ሰቀሉት። እንደዚህ አይነት ቀናይነት ንጹሕ ሰዎችን ነው የሚያጠፋው። ሰው ሆኖ ማይበድል የለ። እኔ ንጹሕ ነኝ ማለት ከባድ ነው በነገራችን በዘመናችን በተለይ። ስለዚህ ያጠፋን ሰው ለብቻ መክሮ እንደው ይሄንን ብታረግ ይሄንን አስተካከል፣ በዚህ መንገድ ሂድ ነው ክርስትና እንጂ ምን ይላል ብፁዕ ማር ይስሐቅ? ተግሳጽስ በፍቅር ካልሆነ ተግሳጽ አይባልም ነው የሚለው። ተግሳጽም በምን መሆን አለበት? በፍቅር መሆን አለበት ነው። ለዚህ ቅዱስ ጳውሎስ ቀናይነቱ ፈትኖት ነበር ማለት ነው። የቅዱስ ጴጥሮስ ውድቀት ነው። ቅዱስ ጴጥሮስ የወደቀው ደግሞ በምንድን ነው ከተባለ አንደኛ ፈጥኖ ቃል መግባት ነው። ፈጥኖ ምን ማለት? እኔ አልተውህም። መጽሐፍ ቅዱስ ላይ በነገራችን ላይ እንግዲህ ጴጥሮስን ዝም ብላችሁ አይምሯችሁ ላይ ሳሉት እስቲ። በጣም የዋህ ሰው፣ የዋህ ሰው መሆኑን በምን እናውቃለን መሰላችሁ? ብዙ ጊዜ ይሳሳታል። እንደ ቅዱስ ጴጥሮስ የተሳሳተ የለም ከክርስቶስ ጋር ሲኖር። ከመሳሳቱ የተነሳ ክርስቶስ ራሱ ሂድ አንተ ሰይጣን ብሎታል እኮ ጴጥሮስ አይደል? ሂድ አንተ ሰይጣን ብሎታል። ሂድ አንተ ሰይጣን ያለው ግን ጴጥሮስ መጥፎ ነገር እኮ ተናግሮ አይደለም። እሞታለሁ እሰቀላለሁ ብሎ ክርስቶስ ሲናገር ጴጥሮስ ክርስቶስን የወደው ስለነበር ምን አለ? አይሁንብህ አለ። አትሰቀልብኝ ማለት ነው አይደል? እንደዚህ ሲል ሂድ አንተ ሰይጣን አለው ጴጥሮስን። ክርስቶስ ይህንን ያለበት ምክንያት እኔ ካልሞትኩኝ እኔ ካልተሰቀልኩኝ ሰዎች ምን አይሉ፣ የሰዎችን ድነት ደግሞ ማይፈልግ ማን ብቻ ነው? ሰይጣን ነው። ስለዚህ ሂድ አንተ ሰይጣን አለው። በእሱ አድሮ የተናገረው ማን ስለሆነ? ያ ሁሉ ስህተት የሰራው ጴጥሮስ ግን የተመሰገነ ሰው ነው ከሐዋርያት በላይ። ለአብነት ልንገራችሁ፣ የገነት ቁልፍ የተሰጠው ለማን ነው? የሐዋርያት አለቃ ያደረገው ማን ነው? አባ ጊዮርጊስ ዘጋስጫ ምን ይላል? በጣም ክርስቶስ በጣም የወደው የነበረ ደቀ መዝሙር ዮሐንስ ነው አይደል? ዮሐንስን የወደው ነበር። የሐዋርያት አለቃ ደግሞ ያደረገው ማንን ነው? ጴጥሮስን ነው። ሰው እኮ የሚወደውን ነው አይደል አለቃ የሚያደርገው? ግን ያደረገው ጴጥሮስን ነው። ለምን ሲባል ክርስቶስ ዮሐንስን የወደው ይሆናል፣ ክርስቶስን ግን እንደ ጴጥሮስ የሚወደው የለም ይላል አባ ጊዮርጊስ። ለምን ሲባል ጥብርያዶስ ባህር ላይ ክርስቶስ ከተነሳ በኋላ ጥብርያዶስ ባህር ላይ ተገልጦላቸው ነበር ይላል። ሲገለጥ ታንኳ ላይ ባህር ላይ ነበሩ ሐዋርያት። ከዛን ክርስቶስ ሲገለጥላቸው አላወቁትም ነበር። ዮሐንስ ጌታ እኮ ነው አላቸው። ማን ነው? ጌታ እኮ ነው አላቸው። ልክ ጴጥሮስ ጌታ እንደሆነ ሲያውቅ ዘሎ ባህር ውስጥ ገባ ይላል። ዘሎ ምን ውስጥ ገባ? ማን ላይ ለመድረስ? እንግዲህ ባህር ውስጥ ሲገባ እኮ ሐዋርያ አለ አይደል? ስንት ነገር አለ ባህር ውስጥ። ክርስቶስ ጋር ለመድረስ ያለው ፍላጎት የተነሳ ጴጥሮስ ባህር ውስጥ ገባ። ሌሎቹ ሐዋርያት ግን ከታንኳ አልወረዱም። ታንኳይቱ ክርስቶስ ጋር እስክትደርስ ድረስ ጠበቁ ነው የሚለው። ጴጥሮስ ለክርስቶስ ካለው ፍቅር የተነሳ ዘሎ ምን ውስጥ ገባ? በጣም ነበር የሚወደው ክርስቶስን እና ስለሚወደውም ነው የሚሳሳተው። አንዳንድ ሰው ሲወድ እኮ ይሳሳታል አይደለም? ጴጥሮስ የትኛው ቦታ ነው የተሳሳተው እንደ ሰው ካላችሁ እንደ ሰው ካሰብነው የተሳሳተ ቦታ የለም። ከእናንተ መካከል የሚክድህ አለ የሚክደኝ አለ ሲል እኔ በፍጹም አልክድህም አለ። ከፍቅር የተነሳ ነው። ልሞት ነው ሲል አይሁንብህ አለ። መጨረሻ ላይ ደግሞ ባለቀ ሰዓት ቅዱስ ጴጥሮስ ታንኳይቱ እስክትደርስ አልጠበቀም። ባህር ውስጥ ገባ፣ እየዘፈቀ ክርስቶስ ጋር ደረሰ። ከዛን ክርስቶስ ምን ብሎ ጠየቀው ጴጥሮስን? ትወደኛለህ አለው። ምን አለ ጴጥሮስ? እንደወድህ አንተ ታውቃለህ። አሁን ተስተካከለ ማለት ነው። ድሮ በጣም በ confidence ነበር እወድሃለሁ የሚለው የነበር። እንደወድህ ማን ታውቃለህ? እንግዲያውስ ጠቦቶቼን ጠብቅ። ለሁለተኛ ጊዜ ትወደኛለህ ሲለው እንደወድህ አንተ ታውቃለህ፣ እንግዲያውስ ግልገሎቼን ጠብቅ። ለሶስተኛ ጊዜ ትወደኛለህን አለው። እንደወድህ አንተ ታውቃለህ፣ እንግዲያውስ በጎቼን ጠብቃል። በመሳሳት ታሪክ የምናውቀው ቅዱስ ጴጥሮስ እንደ ክርስቶስ ደግሞ የተመሰከረለት ሰው እንደ ክርስቶስ የመሰከረለት አካል የለም። የዋህ ነው የምንለው ጴጥሮስ እንደዚህ ነው። የዋህ ሩህሩህ ነው። የሚቸኩለውም የሚጣደፈውም ለዛ ነው። እነዚህ የውድቀት ታሪኮች ናቸው። ጊዜ ስለሌለን ቆርጬዋለሁ። ሰዓት ረጅም ነው፣ ጨርሻለሁ። ማጠቃለያ ግን የምናነሳው አንዲችን ተናግሬ ላብቃ። እስካሁን ያነሳናቸው ያልጨረስኩት አለ፣ ከሰዓት አንጻር ነው የተውኩትን። የይሁዳ ውድቀት አለ፣ የአይሁዶች ውድቀት አለ። እነዚህ ከምን አንጻር እንደሆነ የጊዜ እጥረት አለ። የመጨረሻ ግን ማነሳው የተነሱ ሰዎችን ደግሞ ማሰብ አለብን። በነገራችን ላይ እግዚአብሔር የእኛ መውደቅ አያሳስበውም። የእኛ መውደቅ ማያሳስበው ለምንድን ነው ከተባለ የለበስነው ስጋ ለውድቀት የሚመች ስለሆነ። እየገባችሁ ነው? የለበስነው ስጋ ወደድንም ጠላንም ተመቸንም አልተመቸንም ኃጢአት የሚስበው ስጋ ነው። ምኞት አለበት፣ ፍትወት አለበት፣ ፍላጎት አለበት። ለዚህ እንዴት ይወድቃሉ ብሎ እግዚአብሔር በሰው ልጆች ውድቀት አይገረምም። እንደውም አንድ የሚባል አባባል አለ አይደለም? ወድቆ መቅረት መውደቅ አዳማዊ ባህሪ ነው፣ ወድቆ መቅረት ደግሞ ዲያብሎሳዊ ባህሪ ነው ይላል። መውደቅ ምናዊ ባህሪ ነው? አዳማዊ ባህሪ ነው። እኔ አልወድቅም የሚባል ሚል ጻድቅ ይነሳ። ጻድቅ 7 ጊዜ ይወድቃል፣ 7 ጊዜ ይነሳል። ማይወድቅ አካል የለም ነው፣ እየተግባባ ነው። ግን መጽሐፍ ቅዱስ ላይ የሚገርመው ደግሞ ክርስቶስ በተመላለሰበት ጊዜ እዚህ ግቡ ማትሏቸው ሰዎች ኃጢአተኛ የተባሉ ሰዎች ናቸው በክርስቶስ ምስክርነት ያገኙት። አስተውሉ። የተማሩ ሊቃውንት ምኩራብ ኑሯቸው ውሏቸው ምኩራብ የሆኑ ሰዎች አንድም ቀን በክርስቶስ ተመስክሮላቸው ሙሉ ወንጌል አንብቡ። ካህናት አንድ ቀን እንደው ወደ ሌላ ነገር እንዳትወስዱብኝ፣ ምኩራብ ላይ የነበሩ ሰዎች በክርስቶስ ምስጋና ያገኙት አብዛኞቹ የምትሏቸው ተርታ የምትሏቸው ሰዎች ናቸው። ያቺን ዘማዊት ሴት አስታውሷት። ኃጢአተኛ የተባለች ሰውም ያገላት ስምዖን ዘለምጽ ቤት ውስጥ ክርስቶስ ቁጭ ብሎ ሄደችና እግሩ ላይ ምን አለች? ተደፋች። በእንባዋ ምን አለች? ስምዖን ዘለምጽ ደግሞ በሆዱ ምን ይል ነበር? ኃጢአተኛ እንደሆነች ቢያቅ ኖሮ አለ። ይታያችሁ። እኔ እኮ የሰው ክፋት ይገርመኝ። ኃጢአተኛ እንደሆነች ቢያቅ። ከዛን መጨረሻ ምን አለ ክርስቶስ? አንተ አለው ስምዖን ዘለምጽ እቤት ከገባው ጀምሮ ለእግሬ ምን አላቀረብክልኝም ውሃ። እሷ ግን ከገባች ጀምሮ በእንባዎቿ እግሬን ምን እያለች እያራሰች ነው አለ። ኃጢአትሽ ተሰርዮልሻል ማለት እኮ አይደንቀን። ይሄ ወንጌል በተሰበከበት ቦታ ሁሉ ስምሽ ይጠራል አላት ክርስቶስ። እንደው ሐናና ቀያፋ ናቸው ስማቸው የሚጠራው ወንጌል በተነሳ ቁጥር ተብሎላቸዋል። ሊቀ ካህናት የምኩራብ አለቆች እንደዚህ ተብሎ ተመስክሮላቸዋል። ይቺ ዘማዊት ግን ምን ተባለች? ይሄ ወንጌል በተነገረበት ቦታ ሁሉ ምንሽ ይጠራል። ሌላ ሰው ተመልከቱ። መቶ አለቃ የነቢያት ወገን ያልነበረው መቶ አለቃ ክርስቶስ ጋር ሄደ፣ ልጄን አድንልኝ አለው። ና እንሂድ ላድንልህ ሲለው ከቤቴ ጣሪያ በታች ልትገባ ቃልን ብቻ ተናገር አለው። በእስራኤላውያን ዘንድ እንደዚህ አይነት ያለ እምነት ከሱ በላይ ያገኘውበት ሰው የለም። ጥጦስን ተመልከቱት። እድሜ ልኩን ሽፍታ የነበረ፣ ወንበዴ የነበረ፣ ሲገድል ሲዘርፍ የነበረ። እንደውም ቅዱስ ያሬድ እኮ ይገረማል። ድጓ ላይ መኑ መሐረከ ይለዋል ጥጦስን። ማን ያስተማረ አንተ ሰው ይለዋል ጥጦስን ተገርሞ። ወንበዴ ነህ፣ ነፍሰ ገዳይ ነህ፣ እዛ መስቀል ላይ የተናገርከውን ንግግር ማን ቢያስተምረን ይለዋል።
ሌላው እነዛ ያውቃሉ የነቢያትን መጽሐፍት ያጠናሉ የተባሉማ ሰቀሉት። ጥጦስ ግን ምን አለ? በመንግስት በመጣ ጊዜ አስበኝ ማለት ምን ማለት ነው? አሁን ኃጢአተኛ ነኝ ሲኦል ብገባም ግድ የለም ነው እኮ፣ ገብቷቸው። ግን አደራ በመንግስት ለመፍረድ ስትመጣ ግን ዛሬ የጥጦስን ቃል አብነት አድርጋ ቤተ ክርስቲያን ቅዳሴ ላይ ተዘከረነ እግዚኦ በውስተ መንግስትከ ትላለች። ዛሬ በገነት ከኔ ጋር ነህ። ከአዳም ቀድሞ ገነት የገባው ማን ነው ይለናል ትርጓሜያችን። ማን ነው? ጥጦስ ነው። ምናልባት ጥጦስ በእኛ ዘመን እንደገባ ቢታወቅና ቢገለጥልን ሰላማዊ ሰልፍ እንወጣለን። ወንበዴ፣ ያ ወንበዴ ሽፍታ ነው የምንለው። አንዳንዴ የእግዚአብሔር በጣም በቃ ጠበቃ መሆን የምንፈልግ ሰዎች አሉ። በግድ እኔ ጠበቃ ካልሆንኩ የምንል ሰዎች ማለት ነው። ወንበዴ የተባሉ ኃጢአተኛ የተባሉ ሰዎች የእግዚአብሔር ምርጥ ዕቃ ሆነዋል እንዳይመስላችሁ። በመጽሐፍ ቅዱስ ታሪክ ላይ የዳዊትን ታሪክ እዩ፣ የጳውሎስን ታሪክ እዩት፣ የጥጦስን ታሪክ እዩት። አብዛኞቹ አይረቡም ኃጢአተኛ ናቸው የተባሉ ናቸው። እኛ ነን ምን ቆጥሮ የሰው ኃጢአት ምን መዘው ምን ጽፈው ምን ጽፈው። እግዚአብሔር ግን እኛ መውደቃችን አያሳስበውም። ምን ማለታችን ነው የሚያሳስበው? ወድቀን መቅረታችን ነው የሚያሳስበው። ዝሙት መስራታችን አይደለም የሚደንቀው ክርስቶስ፣ ንስሐ ለመግባቴ ነው የሚገርመው። እየገባችሁን ሀሳብ? እንጨ ሰው ነኛ። አንድ ሰው ሁልጊዜ የምናገራት አንድ ታሪክ አለች። ከመሻ አንድ እንግዳ ቤቱ ይገባል። ቤቱ ይገባና እንግዳ አገኘው ብሎ ያም ሰው እግሩን እያጠበ አንተን የላከልኝ እግዚአብሔር ነው ይለዋል። ከዛን ያ እንግዳ ሆኖ የገባው እግዚአብሔር ማን ነው አለው። እግዚአብሔርን አታቆም ሲለው አላቆም። ስንት ዓመት ነው? 60 ዓመቴ። 60 ዓመት ሙሉ እግዚአብሔርን አታቆም? አላቆም። እግዚአብሔርን ካላወቅከውማ ምን ታደርግልኛለህ ብሎ በውድቅት ሌሊት አውጥቶ ይጥለዋል። ከዛን በምሽት እግዚአብሔር በራእይ ይገለጥለትና ለዚህ ሰው ውሎ እንዴት ነው ሲባል አንድ ሰው ወደ ቤቴ መጥቶ ነበር፣ አንተን ስለሚያግን አውጥቼ ጣልኩት አለ። ምን አለ እግዚአብሔር? እኔ 60 ዓመት የታገስኩትን አንተ አንድ ሌሊት መታገስ አቃተህ አለው። እግዚአብሔር ያንን ሰው ስንት ዓመት ታግሶታል? እኛ አንድ ሰው ብቻ ተሳስቶ ይውደቅ፣ እንዲሁ ዝም ብሎ ተሳስቶ ይውደቅ፣ እንዳይነሳ አድርገን ነው የምንቀጣው። እንዳይነሳ አድርገን የስድብ ናዳ። ትክክለኛ ክርስትና ግን ዛሬ social media ው እንደዚህ አይደል? ይወጣል። የሆነ አገልጋይ ከሳተ፣ የሆነ አገልጋይ ከወደቀ፣ ብቻ የሆነ ቦታ ላይ የወደቀ ሰው ካገኘን፣ ቤተ ክርስቲያን ውስጥ ትንሽ አገልግሎት ኖሮት የወደቀ ሰው ካገኘን አይጣል ነው። እንደው በዛው ቢጠፋ ሁሉ ደስተኛችን ነው። ክርስቶስ ግን እንደዚህ አይደል። ክርስቶስ የእኛ መጥፋት ነው የሚያሳስበው። ቀናይነታችን በልክ ቢሆን ጥሩ ነው። ሰው ወድቆ ምን ይላል? ይነሳል። መነሳት ደግሞ ክርስቶስ ነው ያስተማር። አዳም ወደቀ ምን አለ? ተነሳ። ዳዊት ወደቀ ምን አለ? ተነሳ። ጳውሎስ ወደቀ ምን አለ? ተነሳ። እስቲ የትኛው ጻድቅ ነው ሳይወድቅ የተነሳ? ሳይወድቅ የተነሳ ጻድቅ ንገሩ። አይደለም እኛ የላመ የጣመ እየበላን ማለት ነው። ስለዚህ ሰው ላይ እጅ ከመጠቆ ወድቀሃል ከማለቴ በፊት ምን ማለት አለብኝ? ያንን ሰው መምከር አይደለም፣ ጠርቼ እግዚአብሔር እንደዚህ እንደዚህ ነው ብሎ ማስተማር መስበክ። እዚህ በሕይወታችን በጣም ብዙ ውድቀቶች ይገጥሙናል። የመጨረሻ ግን ማሳረጊያ የምናገረው የውድቀታችን እንዳንነሳ የሚያደርገን ብቸኛው ነገር ተስፋ መቁረጥ ነው። እንደ ተስፋ ሰይጣን በሰዎች በጣም ደስ የሚለው ነገር ምንድን ነው? አንድ ንጉሥ ሁለት ሰዎች ላይ የሞት ፍርድ ፈረደ። የምን ፍርድ? የሞት ፍርድ ፈረደና ከመሞታችሁ በፊት እስቲ ተናገሩ አላችሁ። የምትናገሩት ነገር አለ ሲባል አንደኛው አልናገርም አለ። አንደኛው ግን ንጉሥ ሆይ አንድ ዓመት ከሰጡኝ የሚወዱትን ፈረስ እንዲበር ማድረግ እችላለሁ አለ። በኋላ ይሄ ንጉሥ ደስ አለው። እንግዲህ ንጉሥ ሆኖ አይታበየል። ደስ አለውና አንድ ዓመት ሰጥቻለሁ አለው። በኋላ አጠገቡ የሞት ፍርድ የተቀጣው ሰው ምን ሆነሃል? ያመሃል ወይ? እንዴት አድርገህ ነው ፈረስ ማብረር የምትችለው አለው። በኋላ ይሄ ምን ብሎ መለሰ? በዚህ አንድ ዓመት ውስጥ ምናልባት ፈረሱ ሊሞት ይችላል። ፈረሱ ባይሞት ንጉሱ ሊሞት ይችላል። ንጉሱ ባይሞት እኔ ልሞት እችላለሁ አለ። እንደው እግዚአብሔር ከፈቀደ ደግሞ ፈረሱንም ላበረው እችላለሁ አለ። ስለዚህ ይሄ ሰው እድሜው ላይ ስንት ዓመት የተስፋ ጨመረ? እየተረዳን ነው ሐሳቤ። ስለዚህ ተስፋ መቁረጥ ማለት በጣም ትልቁ ሰይጣን እኛ ከእግዚአብሔር የሚለየን ትልቁ ወጥመድ ምን ማለት ነው?
በአገልግሎታችን ተስፋ እንቆርጣለን። በሰዎች ተስፋ እንቆርጣለን። በስራችን ተስፋ እንቆርጣለን። በቤተሰብ ተስፋ እንቆርጣለን። አንድ ሊቀ ሊቃውንት ስምዐኮነ መልአክ የጻፉት ላይ ተስፋ የቆረጥክበት ቀን ክርስቶስ የሚመጣበት ቀን ቢሆንስ ይላል። ገብቷችኋል ሀሳብ? ተስፋ ቆርጬ የተኛሁበት ጊዜ ምናልባት የፍርድ ቀን ቢሆንስ? እየገባችሁ ነው? ስለዚህ ተስፋ መቁረጥ ማለት ለሰይጣን ራስን አዘጋጅቶ ምን ማለት ነው? መስጠት ነው። ዛሬ አልተሳካልኝም ማለት የዛሬ 5 ዓመት 10 ዓመት አይሳካልኝም ማለት ሂደት ነው። ስኬት ሂደት ስለሆነ በአንድ ጀንበር ምናልባት 3 ዓመት፣ 4 ዓመት፣ 5 ዓመት፣ 10 ዓመትም ሊፈጅ ይችላል። ስለዚህ ውድቀት ውስጥ ሆነን የማይሳካልን አንደኛው ነገር ምንድን ነው ማለት ነው? ተስፋ። ከዚህ ይሰውረን። ያስተማረን የመከረን ልዑል እግዚአብሔር ስሙ የተባረከ የተመሰገነ ይሁን።